በህገወጥ የውጭ ምንዛሪ እንቅስቃሴ ላይ የሚሳተፉ የፋይናንስ ተቋማት ላይ እርምጃ ወስዳለሁ የሚል በጣም ኮስታራ
እስከ 1 ቢሊዮን የሚደርስ ብር ተሰርቀዋል ባንኮች።
የተሰረቀው ገንዘብ፣ የጠፋው ገንዘብ፣ የተጭበረበረው ገንዘብ የባንኮቹ ገንዘብ አለ፣ የኢትዮጵያውያን ገንዘብ።
ለምንድን ነው እንደ የተተወው? እኔ ትንሽ አይገባኝም ነገርየው፣ ግልጽ ነው። ለምን እኚህ ባንኮች በዚህ ምክንያት ብዙ ገንዘብ ተመዝብረዋል። ለምን የሆነ ቦታ ሊቆም አልቻለም? ስርዓት ማበጀት አቅቶት ነው።
የባንክ የስራ ኃላፊዎችን ኑሮና ኪስ ማደላደል ወይ ደግሞ ማደለብ አይደለም ዋና ግቡ።
ዝቅ አድርገው የላኩ exporter ኦችን ማስጠንቀቂያ ከመጻፍ አንስቶ ንግድ ፈቃድ እስከ መሰረዝ የሚደርስ እርምጃ ይወስዳል።
ሌላኛው በጣም አሳሳቢው ነገር ትንሽ ዶላር የጠየቁ ሰዎችን ብዙ ዶላር እየሰጡ ዶላር ከሀገር እየሸሸ አይደለም ወይ?
ባንኮች ለሁሉም ደንበኛ fair እንዲሆኑ፣ ሁሉም ኢትዮጵያዊ በእኩል አይን እንዲታይ።
እንደዚህ አይነት ሪፖርቶች አደባባይ ባየን ቁጥር ንግግር ይመጣል። ስህተቱንም ክፉንም እናያለን።
በእያንዳንዱ ባንክ ላይ አክሲዮን ያላቸው ብዙ ሰዎች አሉ። ስለዚህ ተጽዕኖአቸው አንድ ባንክ ላይ ብቻ የተገደበ አይደለም። ስለዚህ አሁንም መመሪያው ላይ መታየት የሚኖርበት ነገር አመሰግናለሁ።
Oligarchy እንዳይፈጠር። የኢትዮጵያ ብሔራዊ ባንክ በህገወጥ የውጭ ምንዛሪ እንቅስቃሴ ላይ የሚሳተፉ የፋይናንስ ተቋማትን እርምጃ ወስዳለሁ ብሏል። ይህ የባንክ የስራ ኃላፊዎችንም እንደሚጨምር ይጠቀሳል። ምን ማለት ነው? የፋይናንስ ሚኒስትሩ አህመድ ሺዴ 528 ቢሊዮን ብር ተጨማሪ በጀት አጸድቀዋል። ይህ በጀት ለእያንዳንዱ ኢትዮጵያዊ ምን መልክ አለው? ምን ስሜት ይሰጣል? የገቢዎች ሚኒስቴር በ4 ወር ውስጥ 312 ቢሊዮን ብር ሰበሰብኩ አለ። ይህ ለኢትዮጵያ ነጋዴና ገበያ ጫና ነው ወይስ ትርፍ ነው? የኢትዮጵያ ብሔራዊ ባንክ የኑሮ ውድነትን ለመከላከል ለመንግስት መስሪያ ቤቶች የምሰጠውን ብድር ገደብ አደርግበታለሁ እንዳለ እናስታውሳለን። ይህንን ገደብ እንደቀጠለበትም አሳውቋል። የምር የኑሮ ውድነት በዚህ መልክ መቀረፍ ይችላል? ይህንን ይዘን በሳምንቱ የሰማናቸው ዋና ዋና የኢኮኖሚ ጉዳይ ይዘን እንዘልቃለን። Reform Corner እየተከታተላችሁ ነው። በሬዲዮ፣ በቴሌቪዥንና በ social media ከኛ ጋር ስለምትሆኑ ከፍ ያለ ምስጋና አለን። ሀሳባችሁን፣ ስሜታችሁና እውቀታችሁን የሀሳብ መስጫ ሳጥን ላይ ብታስቀምጡልን ለውይይት ለንግግር ይጠቅመናል ብለን እናምናለን። በተለየ ሁኔታ ደግሞ በዚህ ዘርፍና በዚህ ጉዳይ ላይ ብዙ እውቀት ያላችሁ ሰዎች አላችሁና ግድ የላችሁም። የእናንተን እውቀት መዋስ፣ የእናንተን እውቀት መጨመር ለውይይታችን ትልቅ ግብዓት ይሆናልና እውቀታችሁን፣ አስተያየቶቻችሁን እንድታደርሱን ለማስታወስ ያህል ነው። Reform Corner እየተከታተላችሁ ስለሆነ እጅግ በጣም ከፍ ያለ ምስጋና አለኝ። እያስተናገድኳችሁ የምቆየው አንዋር አብራር ነኝ። ተመልሰናል። Reform Corner ነው እየተከታተላችሁ ያላችሁት። ያለፉት ተከታታይ ዓመታት ወይም ደግሞ ያለፉት 6 ዓመታት በተለየ ሁኔታ የፋይናንስና የኢኮኖሚክ ዘርፉ በምን መጠን እንዴት ሪፎርም ተደረገ፣ እነዚህ ሪፎርሞች ውስጥ ምን ደካማ ምን ደግሞ በጎ ገጽ አለው፣ ይሄ በጎ ገጽ እንዴት መስፋት አለበት፣ ደካሞቹ ደግሞ እንዴት መስተካከል አለባቸው የሚለው የምንነጋገርበት፣ አንዳንድ ጊዜም ቢደረግ በጣም ጥሩ ነው ብለን የምናስበውን ጉዳይ ውትወታ የምናደርግበት የ Reform Corner ዝግጅታችን ነው። በዚህ ጉዳይ ላይ ለመነጋገር ሁልጊዜም እንደምናወራው ሀሳባችሁን፣ ስሜታችሁን እንድትሰጡን በድጋሚ እጠይቃለሁ። የባልደረባችን ጥላሁን ግርማ የፋይናንስና የባንክ ባለሙያ ነው። በዚህ ጉዳይ ላይ ሰፋ ያለ ልምድ አለው። ጥላሁን ስለመጣህ በጣም አመሰግናለሁ።
አመሰግናለሁ አንዋር።
እንደተለመደው የሳምንቱ ዋና ዋና ጉዳይ የምናነሳበት ዝግጅት ነው። በጣም በርካታ ተመልካቾቻችን በአካልም ሲያገኙን ሀሳብ መስጫ ሳጥናችንም ላይ ብዙ አስተያየት ይሰጡናል። ለዚህ በጣም ከፍ ያለ ምስጋና አለን። የሚገነባም የሚተቹም ጉዳዮች አሉን። ለዚህ በጣም በጣም ከፍ ያለ ክብር አለን። በተጨማሪ በዚህ ጉዳይ ላይ አሁንም በግልም እንደ ጣቢያም ቢሰጡን ደስ ይለናል። ፋይናንስ ነው፣ ኢኮኖሚ ነው፣ የሁላችንም ጉዳይ ነው ብለን ስለምናስብ ነው። ለዚህ ቀደም ብለን እንዳልከው በጣም በጣም እናመሰግናለን። የዚህን ሳምንት ዋና ዋና ጉዳይ ቀደም ብዬ ያስተዋወቅኳቸው ጉዳዮች አሉ። እሱን ዘርዘር ያለ ነገር እናነሳለን። ከዛ በፊት ግን ከትናንት በስቲያ ወይም ደግሞ ቅዳሜ የብሔራዊ ባንክ የ financial stability report ለሁለተኛ ጊዜ አውጥቷል። 73 ገጽ አለው። በጣም ዘርዘር ያለ ጉዳይ አለው።
እሱን ትንሽ ብናነሳው ደስ ይለኛል። ምን ታዘብክ? ምን አየህ?
እንግዲህ ይሄ ሁለተኛ ሪፖርት ነው። Financial stability report በጣም ዋና ዋና የሚባሉ በተለይ financial ዘርፉን የሚዳስስ፣ በዚህ በኢትዮጵያ ብሔራዊ ባንክ ማዕቀፍ ውስጥ ያሉ ባንኮችን፣ ኢንሹራንሶችን፣ ካፒታል እቃ አቅራቢዎችን፣ ማይክሮ ፋይናንሶችን የሚዳስስ በየ quarter ኡ ወይም ደግሞ የሩብ ዓመቱ የሚወጣ ሪፖርት ነው። በዓለም አቀፋዊ ነባራዊ ሁኔታዎችን የሚገመግም፣ የሚተነትን፣ ለምሳሌ የሩሲያና የዩክሬን ጦርነት impact፣ መካከለኛው ምስራቅ ላይ ያሉ የጦርነት ሁኔታዎችን የሚዳስስ፣ ይሄ ደግሞ ለኢትዮጵያ ምንድን ነው ኢኮኖሚ የሚያመጣውን ችግር ውጫዊና እንዲሁ ደግሞ ውስጣዊ የማክሮ ኢኮኖሚ ኩነቶችን የሚዳስስ፣ ባንኮቹ የት ደረሱ፣ ከየት ተነስተው የት ደረሱ፣ ለምን አይነት ስጋት ተጋልጠዋል፣ የተቀማጭ ገንዘባቸው እያደገ ነው ወይ፣ የውጭ ምንዛሪ reserve ኣቸው እያደገ ነው ወይ፣ እንደ ሀገርም ያለውን ነገር ብሎ የሚገመግም በጣም በጣም ሙያዊ የሆነ፣ ባለሙያዊ የሆነ፣ professional የሆነ ሪፖርት ነው። በጣም ብዙ ጠቀሜታ የሚሰጥ፣ ወደፊቱን የሚያመላክት ነው እና ከዚህ ቀደም ባልነበረ መልኩ በአዲስ መንገድ ነው ይሄ ነገር እየወጣ ያለው።
በጣም ጥሩ ነገር ያነሳልኝ። መሀል መሀል ላይ የሚጠቀሱ ወይ ደግሞ ቢነገሩ ጥሩ ነው የሚለውን መጠነኛ ሀሳብ ታነሳልኛለን። ከዛ በፊት 73 ገጽ ነው ያለው፣ አራት ምዕራፍ ነው ያለው። በጣም ዘርዘር ያለ ነው። ከትናንት በስቲያ ወይ ደግሞ ቅዳሜ ዕለት ነው የወጣው። ብዙ ዝግጅትና ብዙ ንባብ ይፈልጋል። ይህንን ጉዳይ በሌላ ጊዜ ዘርዘር አድርገን እናመጣዋለን። ከዛ በፊት ግን በጣም ያስገረሙህ፣ ቢነሱ በጣም ደግ ነው ያልከውና በተለየ ሁኔታ ደግሞ ይህንን ጉዳይ በደንብ እንዲካሄድበት የምትፈልጋቸውን የተወሰኑ ነጥቦች እንድታነሳ ነው።
እንግዲህ ሪፖርቱ ላይ በተለይ እኔ በዋናነት ማተኩረው ስጋቶችን፣ banking ዘርፉ የተጋረጠበት ስጋቶች ምንድን ነው የሚለውን ነው። የዚህ የብድር risk፣ credit risk ኡ moderate ነው፣ ብዙም ከፍ ያላለ እንደሆነ፣ liquidity risk፣ ባንኮች እንግዲህ liquidity risk ማለት እንደ ለተመልካቾቻችን እና ለአድማጮቻችን በሚገባ መንገድ ደንበኞች ገንዘብ ለማውጣት ሲመጡ ባንኮች የገንዘብ አቅርቦት ውሱንነት እንዳይገጥማቸው ያ ስጋት የ liquidity risk ይባላል። የአጭር ጊዜ commitment ኣቸውን ባንኮች መወጣት ካቃታቸው ያ ስጋት liquidity፣ ያም moderate ሆኗል። አብዛኞቹ ባንኮች ደንበኞች በፈለጉ ሰዓት ክፍያ የሚከፍሉ ሆነው ተገኝተዋል። Concentration risk የሚባለው ወይም ደግሞ ይሄ concentration risk ማለት ገንዘብ በጥቂት ሰዎች እጅ መያዝ በሁለት መንገድ ይገለጻል። አንደኛ ብድር ላይ ከሆነ ጥቂት ሰዎች እጅ ላይ ብዙ ብድር ክምችት ሲኖር፣ ተቀማጭ ገንዘብ ላይ ሲሆን ደግሞ ጥቂት ሰዎች አንድ ባንክ ላይ ብዙ ገንዘብ ሲያስቀምጡ ይሄ concentration risk ተብሎ ይጠራል ማለት ነው። So ይሄም ደግሞ ይሄንን systemic risk ወይም ዘርፉ ላይ የተጋረጠ risk ወይም ስጋት ለመቀነስ የኢትዮጵያ ብሔራዊ ባንክ አዲስ መመሪያ አውጥቷል። ታስታውስ እንደሆነ አንድ ሰው ምን ያክል maximum ገንዘብ መበደር እንደሚችል ውሱን ያደረገበት ሁኔታ፣ related party ዎች፣ ከባንኮች ጋር ቀጥተኛ ግንኙነት ያላቸው ባለ አክሲዮኖች ምን ያክል ገንዘብ መበደር እንደሚችሉ የወሰነበት አግባብ ነው ያለው። ያ ተግባራዊ እየተደረገ ከመሆኑ አንጻር ባንኮች ለዚህ ስጋት የሚጋለጡበት መንገድ እየቀነሰ መምጣቱን ገምግሟል።
ይሄ በጣም ጥሩ ነገር ነው።
ጥሩ ነገር ነው። የ foreign currency risk ም የተወሰኑ ባንኮች ለከፍተኛ risk ተጋልጠዋል ይላል። በዚህ በተለይ ወደ እንትን በመግባታችን ምክንያት በዚህ ከዚህ ቀደም ከነበረው fixed floating regime ይሄ ወደ ነፃ ገበያ forex regime
ገበያው እንዲተምነው ከተደረገ በኋላ
የተወሰኑ ባንኮች ራሳቸውን ለስጋት ያጋልጡ አሉ ይላል። የባንኮቹን ስም አልዘረዘረም። ጠቅላላ አድርጎ ግን overall ግን አብዛኞቹ ባንኮች ይህ ስጋት እንዳልነካቸው ጠቆም አድርጎ አልፏል። ሪፖርት ላይ እንዳየነው። ይልቅስ በጣም ትልቅ ከፍተኛ ስጋት ባንኮች የተጋለጡ አሁንም operational risk የሚባለው ነው።
ምን ማለት ነው?
ይህ እንግዲህ
በደንብ ስናየው ገርሞኛል። እኔማ
ባንኮች በተለይ ለዚህ ለስርቆት እና ለ embezzlement ወይም ደግሞ ለዘረፋ የባንኮች ገንዘብ የመጋለጣቸው ነገር ከጊዜ ወደ ጊዜ እየጨመረ መሄዱን የኢትዮጵያ ብሔራዊ ባንክ በዚሁ የ financial stability ሪፖርቱ ላይ ገልጸዋል። ለምሳሌ አምና ላይ በዚህ ወቅት ላይ ባንኮች በአጠቃላይ ኢትዮጵያ ውስጥ ያሉ አሁን ወደ 32 አካባቢ ባንኮች አሉ። ወደ እንግዲህ 1 ቢሊዮን ብር ያክል በራሳቸው ሰራተኞች ተሳትፎ እንዲሁም ውጭ ባሉ ሰዎች አማካኝነት፣ አንዳንዴም ደግሞ የውጭ ያሉ ሰዎችና የውስጥ ሰራተኞቻቸው በመመሳጠር እስከ 1 ቢሊዮን የሚደርስ ብር ተሰርቀዋል ባንኮች። እንግዲህ
ቀላል ገንዘብ አይደለም ይሄ።
ዘንድሮ ላይ ጭራሽ እንግዲህ ከመቀነስ ብሶ 1.3 ቢሊዮን ደርሷል ይሄ ገንዘብ፣ የዘረፋው ገንዘብ። እና ይሄ ስጋቱ የዚህ operational risk የሚባለው ወይም ስጋት የ operational ስጋቱ ከጊዜ ወደ ጊዜ እየመጨመር መምጣቱን ገምግመዋል የኢትዮጵያ ብሔራዊ ባንክ stability report። ይሄ ስርቆት እንግዲህ የተከናወነው በብዙ መንገድ ነው። አንደኛ በተጭበረበሩ ሐሰተኛ ኖቶች በማቅረብ ባንክ ውስጥ በመክተት፣ እንግዲህ የውስጥ ሰራተኞችም ጭምር ተሳትፎ ይኖረዋል። ይሄ ሐሰተኛ ቼክ በማቅረብ ለክፍያ፣ ሀሰተኛ ቼክ የክፍያ ሰነዶችን በማቅረብ ከባንክ ገንዘብ ማውጣት፣ ሀሰተኛ guarantee ወይም ደግሞ የተጭበረበሩ የባንክ guarantee ዎችን መጻፍ ወደ ውጭ፣ ይሄም በብዛት በይበልጥ የባንክ ሰራተኞችን involve የሚያደርግ ነው። ይሄ እንዲሁም ደግሞ በሀሰተኛ መልእክቶችና የስልክ ጥሪዎች ደንበኞችን ማጭበርበር፣ ይሄ ከጊዜ ወደ ጊዜ እየጨመረ መምጣቱን የኢትዮጵያ ብሔራዊ ባንክ ሪፖርት እንግዲህ ያሳያል። ይሄ ሪፖርት እንግዲህ በዋናነት የጨመረው ለምንድን ነው የሚለው ላይ ብሔራዊ ባንኩ የገመገመው ምንድን ነው?
በጣም መሰረታዊ ነገር እሱ ነው።
መሰረታዊ ነገር አንደኛ ባንኮች የዚህ የ financial አካታችነት ወይም የፋይናንስ አካታችነትን ተግባራዊ ለማድረግ በተያዘው እንግዲህ እቅድ መሰረት፣ አገራዊ እቅድ መሰረት ቴክኖሎጂ implement እያደረጉ ነው። እኚህ ቴክኖሎጂዎች በተስፋፉ ቁጥር ደግሞ ራሳቸውን ለ risk እያጋለጡ ነው። እንግዲህ የአስቀማጭ ደንበኞችን awareness ወይም ደግሞ ንቃት ማዳበር ያስፈልጋል፣ ማስተማር ያስፈልጋል። ተደውሎ ከባንክ ከገሌ ባንክ ነው የምንደውለው፣ ከዚህ ባንክ ነው የምንደውለው እያሉ ሰዎችን password እያስቀየሩ ገንዘብ የሚሰርቁ ሰዎች ከጊዜ ወደ ጊዜ በጣም እየጨመሩ ነው።
እየጨመሩ ነው።
በእርግጥ ኢትዮጵያ ንግድ ባንክን ብትመለከት ከጊዜ ወደ ጊዜ ውትወታዎች ያደርጋል። አንዳንድ ባንኮች SMS ይልካሉ፣ password ኣቸው ያደርጋሉ።
አዎ፣ ቶሎ ቶሎ ያደርጋሉ።
በሬዲዮ
እንደውም ሰሞኑን እኮ ዜና ስንሰማ ነበር። በጣም እንዲህ ሲያጭበረበሩ የነበሩ ሰዎች ከነ ፎቶዋቸው ወጥተዋል።
ሰዎችን ስማቸው ፎቶዋቸውም ጭምር ከነ ፎቶዋቸው ጭምር ወጥተዋል። በእርግጥ እንግዲህ እኚህ ነገሮች ለባንኮችን ለተጨማሪ ስጋት አጋልጧል። ለወደፊቱም ደግሞ እዚህ ቴክኖሎጂ ላይ እየሰሩ መቀጠላቸው ስለማይቀር cyber theft ኡ እየጨመረ እንደሚመጣ ገምግመዋል እና ለዚህም ግብረ ምላሽ የሚሆን እቅድና ስትራቴጂ እንዲያወጡ ባንኮቹን ብሔራዊ ባንክ urge አድርጓል።
Okay።
ሪፖርቱ ላይ ይሄን አስቀምጠዋል። So እንግዲህ ባንኮች በተለይ ይሄ ከውጭ ወደ ውስጥ የሚመጣባቸውን ስጋት ለመቀነስ አሁን ፋይዳ የሚባል የአገራዊ መታወቂያ አሁን አይተህ ከሆነ ከዛ ጋር እናገናኘውና ስለሚገናኝ
አዎ፣ ይገናኝ ይገናኝ። ልክ አዲሱ ደግሞ የወጣው ትናንት ገደማ አይደል circulation?
አንድ ከ3 ቀን በፊት November 26 ብሔራዊ ባንክ አዲስ circular አውጥቷል።
አዎ፣
ይህ circular ምንድን ነው? ከአሁን በኋላ ባንኮች አዲስ account ደንበኞች ሊከፍቱ ሲቀርቧቸው የፋይዳ መታወቂያ እንዲያመጡ ነው። እንግዲህ ፋይዳ በመታወቂያ account ከተከፈተ አንድ ሰው አሻራው ይገኛል፣ አድራሻው ይገኛል፣ ማን እንደሰረቀው የሚታወቅበት ሁኔታ ነው ያለው። ቀደም ሲል ባንኮች ውስጥ የተከፈቱ account ኦች ምን ያክሎቹ በ genuine መታወቂያ ወይም ደግሞ ትክክለኛ በሆኑ መታወቂያዎች ነው መከፈታቸውን ማወቅ የሚቻልበት አግባብ የለም። Because በ forgery የተሞላ ነው market ኡ። ባንኮቹ check ሊያደርጉ አይችሉም። ፋይዳን ግን በተመለከተ አሁን ባንኮች በ scan ጭምር scan በማድረግ ትክክለኝነቱን ማረጋገጥ ይቻላል። ያ ሰውዬ ማን እንደሆነ ማወቅ ይቻላል። ያ ደንበኛ ነገ ከነገ ወዲያ የፋይናንስ ስርቆት ውስጥ ማጭበርበር ውስጥ ቢወጣ ማንነቱን ስለምታውቅ trace አድርገህ ለሕግ ተጠያቂነት የምታቀርብበት ሁኔታ ነው የሚኖረው። ስለዚህ ከአሁን በኋላ ከ January 1 ጀምሮ ከፈረንጆቹ አቆጣጠር ይሄንን ፋይዳ የሚባለውን መታወቂያ ባንኮች እንዲጠቀሙ እንግዲህ አዟል ብሔራዊ ባንክ ወጥቷል።
Circular ወጥቷል። ልክ ነው።
ነገር ግን እኔ ይሄንን ነገር የምለው circular ኡ ላይ አንድ ግልጽ ያልሆነ ነገር አይቻለሁ።
እሺ፣
ምንድነው ግልጽ ያልሆነ ነገር? አዲስ ለሚከፈት account ነው ወይስ ለ existing አሁን ለነባሮቹ?
የነበሩት ምንድን ነው የሚሆኑት?
እኮ ያንን ያላብራራ ሆኖ አግኝቼዋለሁ።
አዎ
ሁሌም እንግዲህ መመሪያዎች ሲወጡ ሁሌም እዚህ ፕሮግራማችን ላይ እንደምንተቸው ግልጽ መሆን መቻል አለባቸው። ይሄ የስርቆት ጉዳይ የባንኮችን አደጋ ከመቀነስ አንጻር አዲስ የሚከፈቱት ብቻ ሳይሆን እንደኔ አመለካከት በተለይ አዲስ አበባ ላይ እንዳለ አዲስ አበባ ላይ የከተማ ብዙ ገንዘብ የሚንቀሳቀሰው እዚህ ነው።
አዎ፣
የዚህ የቴክኖሎጂውም ችግር የለም። ብዙ ባንኮችም የተሰራጩበት ነው። ቢያንስ በአዲስ አበባ level ነባር ደንበኞች ፋይዳ መታወቂያ እንዲያወጡ መገደድ ነበረባቸው። መመሪያው ላይ ምንም እንደዛ የሚል ነገር የለም። ነባሮቹን ደንበኞች ይመልከት አይመልከት የሚገልጽ ነገር የለውም። እና ይሄ ስርቆትን ከማስቀረት አንጻር መጭበርበርን ደንበኞች በሚያሳዝን መንገድ በተለይ ትንሽ የትምህርት ችግር ያለባቸው ትልልቅ ሰዎችን የማጭበርበሩ ነገር በጣም እየጨመረ የመጣበት ስለሆነ ነባር account ኦችም ላይ ይሄ ነገር ግዴታ መጣል ይኖርበታል ብዬ አስባለሁ።
የለም።
እኚህ ስርቆቶችን ከማስቀረት አንጻር እንግዲህ እኛ የሚመስለንን ነገር ችግሮቹን ከማንሳትም አንጻር መፍትሄውንም ጭምር ማስቀመጥ ስለሚኖርብን ይሄ አዲስ የወጣው መመሪያ ነባር account ኦችንም ጭምር መዳሰስ አለበት የሚል እንትን አለን፣ አስተያየት አለን።
ልክ ነው። Strong አስተያየት አለ። አዎ፣
Because እዛ መመሪያው ላይ ምንም ነገር ስላላየን ነው፣ ምንም ነገር ስለማይል ነው።
ልክ
እንግዲህ ከዛ ውጭ እንግዲህ ሰራተኞች ሲቀጠሩ በእርግጥ አብዛኛው ባንክ ሰራተኛ ሲቀጥር ዋስ ጠርቶ አሻራ ተቀብሎ ከወንጀል ነፃ መሆናቸውን አረጋግጦ የትምህርት ማስረጃቸውን ጠይቆ ነው። እንግዲህ ያው ሰው እንደ ጨው ተቀምሶ አይደለም፣ ጨው ከሆነ ቀምሶ በዝቶ አላነሰ ትላለህ። ሌባን ማወቅ አይቻልም beforehand። ነገር ግን ባንኮች በውስጥ ሰራተኞች አማካኝነት የሚመጣባቸውን ስርቆት መከላከል የሚችሉት በምን መንገድ ነው ካልከኝ፣ አንደኛ የውስጥ ቁጥጥራቸውን ማጠናከር ነው። Internal control ወይም የውስጥ ቁጥጥርን ማጠንከር ትልቁና ዋነኛው ነገር ነው። የውስጥ ቁጥጥርን መተግበር ብቻ ሳይሆን እንትን ማውጣት በህግ መንገድ ብቻ መተግበርም ጭምር፣ ያወጡትን መተግበር። አንድ ለምሳሌ transaction አንድ ሰው ሲያጸድቅ፣ አንድ ሰው initiate ያደረገውን አንድ ሰው ማጽደቅ፣ በአለቆች በውስጥ ኦዲተሮች መታየት መቻል አለበት።
ልክ ነው።
እኝን ነገሮች። ነገር ግን አንድ ያልገባኝ ነገር በዚህ የተለይ የ guarantee ማጭበርበር ትንሽ መቆም የነበረበት ነገር ነው ብዬ አስባለሁ። እዚህ ዘርፍ ላይ እንደመቆየቴም ይሄ የማጭበርበር ስልት በጣም እጅግ የቆየና ያረጀ ነው። ይህንኑ tackle ለማድረግ አስታውሳለሁ አንድ ፕሮጀክት
ትንሽ ትንሽ እሱ ጋር ከመምጣት በፊት የ guarantee ማጭበርበር፣ guarantee ምንድን ነው? እንዴት ተይዞ ነው የሚጭበረበር? እሱም ትንሽ እናብራራና ምን ያንተን ልምድ ታነሳዋለህ ብዬ።
አዎ፣ guarantee እንግዲህ ምንድን ነው? ባንኮች በተለይ ባንኮች ለኮንትራክተሮች እንዲሁም ሌሎች ውል ላላቸው ሰዎች ደንበኞቻቸውን ወክለው የሚጽፉት እንትን አይነት ነው፣ የ obligation አይነት ነው። ባንኮች ምንድን ነው የሚሉት? ለምሳሌ አንድ ኮንትራክተር የሆነ ህንፃ በአጭሩ ለማስረዳት ያክል የሆነ ህንፃ ለመስራት ህንፃ ከሚያሰራው ደንበኛው ጋር ሲስማማ advance ክፍያ ይፈልጋል።
ቅድመ ክፍያ።
ቅድመ ክፍያ። ቅድመ ክፍያውን ለመውሰድ ግን ያኛው ባለ ህንፃ፣ ህንፃውን የሚያሰራው ደንበኛ መተማመኛ አምጣልኝ ይለዋል ከባንክ። Guarantee ማለት መተማመኛ፣ የባንክ መተማመኛ ስጠኝ ይለዋል። So ኮንትራክተሩ ባንኩ ጋር ሄዶ መተማመኛ ጻፍልኝ፣ advance እንዲሰጠኝ፣ 10% 20% advance ይስጠኝ፣ እኔም ስራውን ህንፃውን መገንባት እንዲጀምር መተማመኛ ስጠኝ ብሎ ባንኩን ይጠይቃል። በዚህ ጊዜ ባንኩ በሁለት መንገድ ወይም በሶስት መንገድ ይህንን መተማመኛ ሰነድ ሊጽፍለት ይችላል ለዚህ ኮንትራክተር። አንደኛው ኮንትራክተሩን መያዣ ተንቀሳቃሽ ወይም ደግሞ በተለይ የተንቀሳቃሽና የማይንቀሳቀሱ ንብረቶችን በማገድ ሊጽፍለት ይችላል። ይሄን ያክል ብር ስጠው፣ እሱ ህንፃን የማይሰራልህ ከሆነ ገንዘቡን እኔ እከፍላለሁ ብሎ ኃላፊነት የሚገባበት ነው ባንኩ። አገኘኝ። ስለዚህ ኮንትራክተሩ ስራውን ባልሰራ ጊዜ ያንን ህንፃ የሚያሰራው ባለሀብት ከባንኩ ገንዘቡን ጠይቆ የሚወስድበት አሰራር ነው። ስለዚህ ለሁሉም ፓርቲዎች፣ እዛ ውስጥ engage ለሚያደርጉ ፓርቲዎች ሁሉንም አሸናፊ የሚያደርግ win win የሆነ የባንክ instrument ነው።
በዚህ ዘመን እንደዚህ አይነት ቀላል ቁጥጥር mechanism እንዴት ይዘረፋል ነው ጥያቄ።
አመሰግናለሁ። ይሄ ነው ጥያቄው። ስለዚህ ብዙ ባንኮች አሁን serial የሆነ የ guarantee ደብዳቤ መጻፊያ አዘጋጅተዋል። ቁጥር ያለው serial የሆነ የታተመ መጭበርበር የማይችል ልክ እንደ ማንኛውም እንደ cash እንደ ውጭ ምንዛሪ vault ውስጥ ነው የሚቀመጠው ይሄ። So ደንበኞች ያን guarantee ሲወስዱ ባንኮችን ይህን guarantee አንተ ነህ ወይ የጻፍከው ብሎ confirmation በመጠየቅ risk ኡ minimize ማድረግ ይቻላል። አንደኛ ባንኮች ለምንድን ነው awareness መፍጠር ያቃታቸው? በሚዲያ በማስተማር የምትቀበሉትን guarantee ከኛ confirmation ጠይቁ፣ ማረጋገጫ ከባንክ መውጣቱን። ለምንድን ነው? ወረቀት ስለሆነ ከባንክ ሰርቆ ሊያወጣ ይችላል አንድ ሰራተኛ። ከባንክ ያንን ቆርጦ ያወጣና ወረቀቱን ቤቱ ቁጭ ብሎ guarantee ሊጽፍ ይችላል ለኮንትራክተሮች፣ የውሸት guarantee፣ በባንክ originate ያልተደረገ፣ በባንክ ያልተሰጠ guarantee ሊሰጥ ይችላል ማለት ነው። ስለዚህ ያ እንዳይሆን ኢትዮጵያ ውስጥ ያላችሁ ከአሁን በኋላ client ኦች ወይም ደንበኞች የባንክ guarantee ወይም የባንክ መተማመኛ ሰነድ ሲቀርብላችሁ የእኛን confirmation ማረጋገጫ ከባንኩ ዋና መስሪያ ቤት ጠይቁ፣ ያ ካልሆነ በቀር ውድቅ ነው የሚሆነው የሚል ህግ ማውጣት ነው። ይህንን ህግም ብሔራዊ ባንክ በቀጭን ትዕዛዝ በአንዲት ደብዳቤ ከአሁን በኋላ ኢትዮጵያ ውስጥ የሚሰጡ guarantee ዎች ከባንኩ ዋናው መስሪያ ቤት ማረጋገጫ እስካልጠየቀባቸው ድረስ ፉርሽ ናቸው ብሎ ቢያወጣ በቃ ማቆም የሚቻለው simple ነገር። ለምንድን ነው እንደ የተተወው? እኔ ትንሽ አይገባኝም ነገርየው፣ ግልጽ ነው። ለምን እኚህ ባንኮች በዚህ ምክንያት ብዙ ገንዘብ ተመዝብረዋል። ለምን የሆነ ቦታ ሊቆም አልቻለም? ስርዓት ማበጀት አቅቶት ነው? እኔ ትንሽ ጥርጣሬው አለኝ። በቴክኖሎጂም ጥያቄ because ይሄ ባንኮች ላይ ትልቅ ስጋት የሚያመጣ ከመሆኑ አንጻር ማለት። ሌላው ደግሞ የዚህ የሀሰተኛ ኖት ጉዳይ ነው። ሀሰተኛ ኖቶች ለምንድን ነው በባንክ ውስጥ የሚገቡት? Because ባንኮች የሚጠቀሟቸው ማሽኖች አሉ። እኔ እስከማውቀው ድረስ የውጭ ምንዛሪም ስገዛ cash detector አለ። የውጭ ምንዛሪው የሚጨመርበት cash forged ሲሆን የሚይዝ ይለያል።
ይለያል።
Cash ም local currency cash ም ቢሆን አንዳንድ ማሽኖች ይይዛሉ። Because forged የሚሰራባቸው ብሮች የ paper texture ኣቸው ወይም የወረቀቶቹ ጠባይ በትክክለኛው ብር ከሚሰራበት ይለያል። ስለዚህ ማሽኖች ይይዛሉ። በምን ተቆጥረው ገብተው ነው ወደ ውስጥ ሊገቡ የቻሉት እነዛ ገንዘቦች? ጥያቄ አለ። አሁንም የባንኮች የውስጥ ቁጥጥራቸውን መፈተሽ መቻል አለባቸው። Because ባንኮች የህዝብ ጥቅም ያለባቸው፣ public interest ያለባቸው ናቸው እና ህዝብ ትምምን ሊጥልባቸው፣ confidence የሚጥልባቸው ተቋማት ናቸውና ራሳቸውን ቆም ብለው መመርመርና ይሄ አይገጥምም ልልህ አይደለም።
ይገባኛል።
ሌሎች ሀገሮችም ላይ ይገጥማል።
ይገጥማል።
Minimize ማለት መቀነስ ነው እንጂ 100% ከስጋት ነፃ፣ ከ operational risk ነፃ ልንሆን አንችልም።
Systematically ይሄን መቀነስ
የሰለጠነውም ሀገር ላይ አለ በሚል።
ሁለት ነገር ላንሳልህ እዚህ ሪፖርት ላይ። አሁን ያነሳው ነገር በጣም መሰረታዊ፣ በጣም ትልቅ ነገር ነው ብዬ አምናለሁ። በአንድ ዓመት ውስጥ 1.3 ቢሊዮን ብር ተሰረቀ ሲባል የተሰረቀው ገንዘብ፣ የጠፋው ገንዘብ፣ የተጭበረበረው ገንዘብ የባንኮቹ ገንዘብ አይደለም፣ የኢትዮጵያውያን ገንዘብ ነው።
ልክ ነው።
እሱን ለመመለስ እንደ ሀገር ሌላ ዕዳ ውስጥ መግባት አንችልም።
እውነት ነው።
አይገባንም፣ afford ም አናረግም።
ልክ ነው።
ሁለተኛ የዚህ ሪፖርት ላይ በጣም ያስገረመኝና በጣም ቢነሳ ጥሩ ነው ብዬ የማምነው 1.3 ቢሊዮን ብር ጠፋ ወይ ደግሞ ተጭበረበረ ሲባል almost 28 ባንኮች እዚህ ውስጥ አሉበት ተብሏል። ሲጠቀለል almost ሁሉም ባንኮች ተዘርፈዋል ማለት ነው።
ሁሉም ባንኮች Almost ሁሉም ባንኮች።
ምን ማለት ነው ይሄ? የኢትዮጵያ ፋይናንስ ይሄ ሪፖርት በጣም ጠቃሚ የሚሆነው ለዚህ ነው። ብሔራዊ ባንክ የ financial stability report ለሁለተኛ ጊዜ ሲያወጣ የኢትዮጵያን የፋይናንስ መረጋጋት፣ የኢትዮጵያን የፋይናንስ ጤንነት እየለካ ነው። So ይሄ ልኬት ሁሉም ጋር ምን ችግር ምን በጎ ነገር አለውም የሚያሳይ ነው ብዬ አምናለሁ። ይሄን ማንሳት ያለብን ይመስለኛል። እንዲሁ ጨምረህ ብታነሳው በጣም ደስ የሚለኝ የፋይናንስ ሴክተር እዚህ ሪፖርት ላይ ያነሳው በጣም ያስገረመኝ የፋይናንስ ሴክተሩ አጠቃላይ 96.1% የፋይናንስ የሚባለው ጉዳይ depend የሆነው ወይ ደግሞ ጥገኛ የሆነው ባንክ ቤቶች ላይ ነው።
ልክ ነው።
ይሄ ደግሞ የባንክ ቤቶች በዚህ መጠን የሚሰረቁ ከሆነ ጠቅላላ የኢትዮጵያ የፋይናንስ ሴክተር ጤንነቱ አደጋ ላይ እየጣለ ይሄዳል። ይሄ ቅርቃር ውስጥ አይከተንም ወይ ልልህ ነው። ለመደምደሚያ
ይከተናል። ነገሩን ትንሽም አስጊም የሚያደርገው ጥቂት ባንኮች አለመሆናቸው። ከ32 ባንክ 28 ባንኩ ማለት አራት ባንኮች ብቻ ናቸው ንጹህ የሆኑት። እነዚህ አራት ባንኮች ምን ስላደረጉ ነው ንጹህ የሆኑት፣ ሌሎቹሳ ምን ስላልከወኑ ነው ንጹህ ያልሆኑት የሚለው መታየት መቻል አለበት። በእርግጥ የባንኮች financial transaction በበዛ ቁጥር ለ operational risk exposure ኣቸው ደግሞ ለዚህ ስጋት ይጋለጣሉ። ትንሽ ባንክ፣ አዲስ ባንክና በጣም እጅግ ቆይቶ በጣም በብዙ ቢሊየን ብር የሚያንቀሳቅስ ባንክ ስጋቱ እኩል አይደለም።
ልክ ነው።
ሰፋፊ ባንኮች አሁን ንግድ ባንክ በዛ፣ እኔ እሱ ነው።
28 ግን በዛ።
ስለዚህ ይህንን ጉዳይ ቁጭ ብለው መመካከር፣ ብሔራዊ ባንክም እንዳስቀመጠው አሸናፊ የሆነ ይህንን ስጋት ሊቀንስ የሚችል ፖሊሲና ስትራቴጂ መቀየስ ይጠበቅባቸዋል። ቀይሱ ነው የተባለው። ለምሳሌ እያስተዋወቁ ነው እንግዲህ እንደተባለው ይሄ ምንድነው አዳዲስ ቴክኖሎጂ cyber theft ምናምን እንዳይፈጠር መከላከያውንም አብሮ ማስቀመጥ መቻል አለባቸው። ሌሎች ሀገሮች ላይ ቴክኖሎጂ ማስተዋወቅ ብቻ ሳይሆን መከላከያውንም ጭምር ያ እንዳይሰበር። ለምሳሌ አሁን በቅርቡ ዜና ሆኖ የወጣው የኡጋንዳ ማዕከላዊ ባንክ ጉዳይ ነው። የኡጋንዳ ማዕከላዊ ባንክ 16 ሚሊዮን ዶላር ተዘረፈ በ cyber attack፣ እዛው ኬንያ ውስጥ ባሉ ሰዎች ሳይሆን ከ offshore ካሉ ወይም ደግሞ ሌሎች ሀገሮች ካሉ cyber attack 16 ቢሊዮን sorry 16 ሚሊዮን ዶላር ዝርፊያ ገጥሞታል ማለት ነው። የታመነ ነው። በኋላ ላይ እንደውም ብዙ ዜናዎች ሲቀባበሉት ቁጥሩ ያን ያክል አይጋነንም ምናምን እያሉ፣ የእኛም ባንኮች ግን ቀላል አይደለም።
ነበር። አዎ።
10 ሚሊዮን ዶላር ደርሷል። ብዙ መሆናቸውን አትይ ወይም ደግሞ ማዕከላዊ ባንኩ አለመዘረፉን አትይ። ስለዚህ አዳዲስ ቴክኖሎጂዎች implement በተደረጉ ቁጥር፣ በተተገበሩ ቁጥር አብሮ ይሄ firewall መገንባት ወይም ደግሞ መከላከያ system ኣቸው ተሰብሮ እንዳይገባ ጠንካራ የሆነ የ security ወይም IT security ያስፈልጋል።
ያስፈልጋቸዋል። Stress test እኮ አላቸው፣ ይሞክራሉ፣ ግን effective መሆን አይችልም።
አይ ነው። እሱን ነው። ስለዚህ እዚህ ላይ accountability ተጠያቂነት መቀመጥ መቻል አለበት። የሚመለከተው አካል ማን ነው? የሚመለከተው አካል እንደዚህ አይነት ስርቆቶች ሲመጡ የሚያመጣው በነገር ላይ reputational risk እና damage ም ያመጣል።
ለስያሜው ያለን እምነት፣ ለባንኮች የሚኖረን እምነት።
አመሰግናለሁ። አዎ፣ ያንን እንዳይሸረሽር ትልቅ ጥንቃቄ ያስፈልጋል። በእርግጥ እንዲህ ሲባል ግን 0% መሆን አይችልም።
አይችልም።
ማንኛውም ነገር ስራ ካልሰራ ብቻ ነው ስጋት የማያመጣው።
ልክ ነው።
ስራ ከሰራ ስጋት ማምጣቱ አይቀሬ ነው። ነገር ግን minimize ለማድረግ መስራት ያስፈልጋል።
መቀነስ ትልቅ የቤት ስራችን ነው። ይሄ የብሔራዊ ባንክ ያወጣው በዚህ ሳምንት ቅዳሜ ዕለት ያወጣው የ financial stability report በጣም ግዙፍ ነው። ቀደም ብዬ ለማንሳት እንደሞከርኩት አራት ምዕራፍ አለው፣ 73 ገጽ አለው። በተደጋጋሚ እዚሁ ውይይታችን ላይ Reform Corner ኣችን ላይ እናመጣዋለን ብለን እናምናለን። የ Reform Corner አንደኛውም ዝግጅት ይሄ ነው። በየቀኑ በየጊዜው የሚወጡ ሪፖርቶችን ለተመልካችና ለአድማጩ በሚገባ ቋንቋ ማቅረብ ነው። ሰፋ ያለ ነው፣ ዘርዘር ያለ ነው። በሌላ ጊዜ ደግሞ አንዱን ምዕራፍ ይዘን እንመጣበታለን።
እንመለስበታለን።
ነገር ግን ብሔራዊ ባንክ ይህንን አደባባይ ስላሳየን በጣም በጣም እናመሰግናለን። I think ብሔራዊ ባንክ ሁለት ነገር አለው ይህንን ሲያወጣ ብዬ አምናለሁ። አንደኛ independent ለመሆን እየሞከረ ነው።
እውነት ነው።
ከመንግስት ከምናምን ጣጣ ራሱን ችሎ ራሱን ለማስተዳደር እየሞከረ ነው። ይሄ በጣም በጣም የሚመከር ነው ለባንክ ቤቶች፣ በተለይ ደግሞ ለብሔራዊ ባንክ። ሁለተኛው እንደዚህ አይነት ሪፖርቶች አደባባይ ባየን ቁጥር ንግግር ይመጣል። ስህተቱንም ክፉንም እናያለን። So ማስተካከል ይቻላል።
ተሸፋፍኖ የሚያልፍ ነገር አይኖርም።
አይደለም።
Obvious.
የህዝብ ሀብት የህዝብ ንብረት ነው።
እውነት ነው።
ሁለተኛውን ጉዳይ ብናነሳ በጣም ደስ ይለኛል። በዚህ ሳምንት በእርግጥ ትንሽ አንድ 15 ቀን ገደማ ሆኖታል። ነገር ግን በዚህ ሳምንት በተደጋጋሚ ሲነሳ የነበረ አንድ ርዕሰ ጉዳይ አለ። እሱን ትንሽ ዘርዘር ብናደርገው ጥሩ ነው። እዚሁ ብሔራዊ ባንክ ጋር እንቆይና በህገወጥ የውጭ ምንዛሪ እንቅስቃሴ ላይ የሚሳተፉ የፋይናንስ ተቋማት ላይ እርምጃ ወስዳለሁ የሚል በጣም ኮስታራ፣ በጣም bold፣ በጣም በጣም ፊት ለፊት የወጣ አስተያየት ሰጥተዋል። ይሄ እርምጃ የባንክ ኃላፊዎችንም ይጨምራል እርምጃ ስወስድ ብሏል። ጥያቄ የፋይናንስ ተቋማት ህገወጥ የፋይናንስ ዝውውር ወይ ደግሞ black market ውስጥ ከነ ማኔጀሮቻቸው ከነ የስራ ኃላፊዎቻቸው ይሳተፋሉ እንዴ? ይሄ ጤነኝነት ነው እንዴ ልልህም።
ሀሜቱ አለ። ብሔራዊ ባንክ ማስረጃ ከዚህ ቀደም በነበረው አሰራር ችግሮች እንዳሉ መንግስትም ያውቃል። በነገር ላይ ሳያውቀው ቀርቶ ሳይሆን ችግሮች ስለነበሩ ከነ ችግሩም እየተሰራ እንዲቆይ የማድረግ ነገሮች ነበሩ። ወደ ሰፊ አሁን ግን በአዲሱ መንገድ የሚያሰራቸውን ነገር ህገወጥ ገንዘቦችን ወደ ህጋዊው ገበያ ለመመለስ ሙከራ በሚደረግበት መንገድ ሌሎች ደግሞ ውስጥ ሆነው ወደ ቀድሞ ስርዓት ለመመለስ የሚጥሩ ሰዎች አሉ እያሉ ነው የተከበሩ አቶ ማሞ እዛ ጋር ባቀረቡት ነገር ላይ ማለት ነው። So ይሄ አይቀጥልም ነው። ከዚህ ቀደም የነበረው ነገር ጥሰት ሲመጣ ብሔራዊ ባንክ የሚቀጣው ባንኩን ነበረ። ይሄ ባንክ በእያንዳንዱ ባጠፋው በገንዘብ ይቀጣ ነበር። ባንኩ ሰው አይደለም፣ ጥፋቱን የሚያጠፋው ሰው ነው። ባንኩ በእርግጥ ሰው አይደለም ስልህ በህግ አንጻር artificial person ነው፣ ሰው ነው ይባላል። በህግ አንጻር ይከሳል፣ ይከሰሳል። ግን ግዑዝ ነው ባንኩ፣ system ኡ ሰው ተደማምሮ ነው ባንክ የሚባለው። So አሁን ራሳቸውን ግለሰቦቹን ተጠያቂነት አደርጋለሁ ሲሉ ስርዓት ወደ መያዝ ይመጣል። ከዚህ ቀደም ብሔራዊ ባንክ ሰዎችን ነቅሶ አውጥቶ ተጠያቂነት ያደረገበት ሁኔታ የለም። በተለይ ህጋዊ እርምጃ ወደሚለው አስተዳደራዊ እርምጃ ፕሬዚዳንቶችን ማንሳት ከቦታው ምናምን አስተዳደራዊ እርምጃዎች ነበሩ። ህጋዊ እርምጃ ግን መክሰስንም ጭምር ነው። So እዚህ ጋር ብሔራዊ ባንክ አቋሙን strong የሆነ አቋሙን ወይም ደግሞ ይሄ የተጀመረው የ reform economic reform በትክክል እንዳይከናወን እንቅፋት የሚሆኑ ሰዎች ላይ እርምጃ ወስዳለሁ ያለው commitment ኡንም ጭምር የሚያሳይ ነው። አገር ወደፊት ነው መሄድ ያለባት፣ ወደኋላ የሚጎትቱ አካላቶችን ዞር ነው ማድረገው፣ እጠይቃቸዋለሁም ጭምር። እንግዲህ ይሄ ነገር encourage የሚያደርገው ባንኮቹ በተለይ ያልተገባ ውድድር ነው። በባንኮች መካከል ያለው ያልተገባ ውድድር እንዲገራ ሁሌም እንግዲህ ይወተወታል። በጣም ያልተገባ ውድድር አለ። ባንኮች አንዳንድ ባንኮች ወይም ደግሞ ባንክ ዘርፍ ላይ ያሉ አንዳንድ ኃላፊዎች almost የድለላ አይነት ስራ የሚመስል የሚሰሩ ኃላፊዎች አሉ። እኔ እንዲያረግልሃለሁ እንዲያረግልሃለሁ፣ ከዛ ደንበኛ ከሌላ ባንክ ለመቀማት የሚደረግ ያልተገባ ፉክክር፣ ያልተገባ ውድድር፣ ያልተገባ offer ለደንበኞች፣ ለ exporter ኦች፣ ለ importer ኦች ያልተገባ offer የሚያቀርቡ banker ኦች አሉና ያን ለማስቀረት ያለመ ነው። በህግ ስሩ ነገሩ ወደ ባንክ ስርዓት ይምጣ፣ ህጋዊ ነገር ይምጣ። ስለዚህ እናንተ involve በምታደርጉ ከሆነ የህዝብ ጥቆማ አለኝ። ስለዚህ የህዝብ ጥቆማ ስላለኝ የህዝብን እምነት ደግሞ ባንኮች ላይ ያለው እምነት እንዲሸረሸር ስለማልፈልግ እርምጃ ወስዳለሁ ነው ያሉት የብሔራዊ ባንኩ ገዢ ማለት ነው። So እዚህ ላይ ምንም መደራደርም አያስፈልግም። ህግ ተቀምጦልሃል። ህግ አክብሮ መስራት ለአንድ banker minimum requirement፣ ዝቅተኛው የሚጠበቅበት ነገር ይሄ ነው። ህግን ስርዓትን አክብሮ comply አድርጎ መንግስት የሚያወጣው የተለያዩ የመንግስት አካላት የሚያወጣቸውን ህጎች ማክበር አይደለም ማክበር፣ ደንበኞች እንዲያከብሩ ማስተማር ይጠበቅባቸዋል ባንኮች።
ትልቅ የቤት ስራ አለባቸው። አሁን ይህን ስታነሳ በጣም የሚያሳስበኝ ነገር በፋይናንስ ተቋማት በኩል ወይ ደግሞ በ institution በኩል black market ን ነገሩን ለማስፋፋትና ባልተገባ ሁኔታ እንዲሄድ ከተደረገ የኢትዮጵያን ፋይናንስ ሴክተር ከባድ ቅርቃር ውስጥ ሊከተው ይችላል።
እውነት ነው።
ትልቁ ጥያቄ እሱ ነው። ሁለተኛው የባንኮች ሀሜቱ በጣም በጣም ትልቅ እንደሆነ ይታወቃል። ይህን ሀሜት በባንኮች association በኩል ብዙ ንግግርና ብዙ መፍትሄ የሚያስፈልገው ይመስለኛል። ያው በተለያየ መንገድ ባንኮች የውጭ ምንዛሬ ያገኛሉ። መንግስትም አቅርበው ጨረታ ሊሆን ይችላል whatever it። አሁን ደግሞ በቅርብ ጊዜ ኤክስፖርቱም አለ፣ ደግሞ ሰሞኑ እየሰማን ያለ ነው ባንኮች አመታዊ ሪፖርት እያወጡ ነው።
የተሻሻለ ነው።
እስከ 1.1 ቢሊዮን ዶላር remittance እያገኙ ነው። እነዚህ ሁሉ ዶላሮች እንዴት ነው ለኤክስፖርት የለም እየተባለ እስከ ዘላለም የምንቆየው? እንዴት ነው አንድ የባንክ ማኔጀር፣ ይሄ ሀሜቱን ነው የምናነሳው፣ እኔ ጋር የተሻለ ዶላር አለኝ አይነት፣ የተሻለ offer አቀርብልሃለሁ አይነት ዋጋውን እየጨመሩ የ black market ኡን ዋጋ ገበያ set እያደረጉ መቀጠል የሚቻልበት ዘመን ነው ወይ? ይህን ሪፎርም መቼ ነው የሚቆመው? ሌላኛው በጣም አሳሳቢው ነገር ትንሽ ዶላር የጠየቁ ሰዎችን ብዙ ዶላር እየሰጡ ዶላር ከሀገር እየሸሸ አይደለም ወይ? ምክንያቱም ለምሳሌ አንድ ዶላር አንድ ነጋዴ አንድ ዕቃ ለማምጣት 10 ሺህ ዶላር ከጠየቀ ባንኩ 30 ሺህ ዶላር ይሰጠውና 20 ሺህ ዶላር ከሀገር ይሸሻል። እንደዚህ አይነት በጣም ያልተገባ የሀገርና የኢትዮጵያውያንን ሀብት የሚያባክን ኢኮኖሚና የኢትዮጵያውያንን ገንዘብ የሚበዘብዝ system መቼ እንዴት አይነት ቁጥጥር ተደርጎበት መቅረት አለበት? እሱም ብናነሳው ደስ ይላል።
ልክ ነው። እንግዲህ ብሔራዊ ባንክ ሪፖርቱን ይፋ ሲያደርግ እናያቸዋለን። ጥሰቶቹ በዋናነት ባንኮቹ የተሳተፉባቸው ጥሰቶች የቶቹ ናቸው የሚለውን ነገር እናያለን። አንደኛው አሁን ያነሳልኝ ጉዳይ ነው፣ over invoicing of import ወይም ደግሞ ከውጭ ሀገር የሚገዛ እቃን ዋጋ አግንኖ ማቅረብ። አሁን አንተ እንዳልከው 10 ሺህ ብር ዶላር የሚያወጣን እቃ 30 ሺህ ዶላር መክፈል፣ ልዩነቱን 20 ሺህ ብሩን ውጭ ሀገር ላይ ማስቀረት። ይሄ እንግዲህ የገቢ እቃ ዋጋን አግንኖ ማቅረብ ወይም ደግሞ over invoicing of import ይባላል። አንደኛው ይሄ ነው። ሁለተኛው under invoicing of export ወይም ደግሞ ወደ ውጭ የምንልከው፣ ለምሳሌ አንድ በግ ስንልክ የበግ የዓለም አቀፍ ዋጋ 150 ዶላር ሆኖ ሳለ በ100 ዶላር እንደሸጡ አድርጎ አቅርቦ 50 ዶላር ውጭ ሀገር ላይ ማስቀረት። ይሄ ደግሞ የወጪ እቃ ዋጋ አሳንሶ ማቅረብ፣ አሳንሶ ማቅረብ ልዩነቱን ውጭ ሀገር ማስቀረት ማለት ነው።
ማናር
በሁለት መንገድ ወንጀል እንደሚሰራ ይታወቃል። So ብሔራዊ ባንክ ለዚህ በየጊዜው የሚያወጣው መመሪያ አለ። አንደኛው post verification ይባላል። በተለይ ኤክስፖርቱ ላይ ዋጋ በዓለም አቀፍ average ዋጋውን exporter ኦች ከላኩበት ዋጋ ጋር በማነጻጸር ከተወሰነ percent በላይ ዝቅ አድርገው የላኩ exporter ኦችን ማስጠንቀቂያ ከመጻፍ አንስቶ ንግድ ፈቃድ እስከ መሰረዝ የሚደርስ እርምጃ ይወስዳል። አገኘኝ በዓለም አቀፍ ተገማች አማካይ ዋጋ አሳንሶ ከኢትዮጵያ እቃ ልኮ በመላክ ውጭ ሀገር ላይ ዶላር ላስቀሩ exporter ኦች ማስጠንቀቂያ ከመጻፍ አንስቶ ንግድ ፈቃድ የሚሰርዝበት አግባብ አለው ብሔራዊ ባንክ። Importer ኦቹም እንደዛው ማለት ነው። So ለዚህ ብሔራዊ ባንክ በየጊዜው የሚያወጣው የዋጋ HS በ HS በእያንዳንዱ እቃ ኮድ አማካኝነት የሚያስቀምጠው ዋጋ አለ። ባንኮች ያንን ዋጋ እንዲያዩ አስጠንቅቋል። ብሔራዊ ባንክ ከዚህ ቀደም ማስጠንቀቂያ ጽፎ አይተናል ማለት ነው። ይሄ እንዳይሆን ያደርጋል። ከአሁን በኋላ ግን በዚህ ጉዳይ የሚሳተፉ አካላት ካሉ ባንኩን ሳይሆን ራሱ ኃላፊው ላይ እርምጃ ወስዳለሁ ብሏል። መሆንም ያለበት ይሄ ነው። ባንኩ ለምን ይቀጣል? ባንኩ እኮ የባለ አክሲዮኖች ነው። ባንኩ የብዙሃኑ ነው፣ የህዝብም ነው።
ኢትዮጵያውያን።
So ራሱ ያጠፋው ሰው ይቀጣ ነው። ሌላም ሀገር ላይ የሚደረገው CEO ን sack ታደርጋለህ ወይ እንደዚህ እንደዚህ። So እንዲህ ሲባል እንግዲህ እነዚህ ኃላፊዎች ጠንካራ የውስጥ ቁጥጥር ስርዓትን እንዲዘረጉ Disciplinary measure ህግ ጥሰት ለሚወስዱ ሰራተኞች ላይ የዲሲፕሊን እርምጃ እንዲወስዱ ያደርጋል።
ያግዛቸዋል።
In the meantime የባንክ ስርዓቱ ጤናማ ወደ መሆን ስርዓት ውስጥ ይገባል ማለት tone ኡ ከባድ ነው።
በጣም።
ስለዚህ tone ኡ set ተደርጓል። ተቆጣጣሪው አካል የኢትዮጵያ ማዕከላዊ ባንክ የሆነው ብሔራዊ ባንካችን tone አስቀምጧል ከላይ። በዛ tone መሰረት እንግዲህ ባንኮቹ እንዲንቀሳቀሱ ይጠበቃል። የባንኮች ቦርዶች፣ የባንኮች አመራሮች፣ senior president ማለት CEO ዎች፣ senior management ኦቹ አሁን ለዚህ ጉዳይ እንግዲህ ነገርየው ወደ እነሱ እንደሚመጣ ሲያውቁ ጠንካራ የውስጥ ቁጥጥር፣ የኦዲት፣ ጠንካራ የዲሲፕሊን እርምጃ መውሰድ ይጀምራሉ። ስለዚህ ውድድሩም ወደ ጤናማ ውድድር ይመጣል ማለት ነው።
ልክ ነው።
Because አሁን ተጠያቂነቱ ወደ ግለሰቦች ደረጃ እየመጣ ስለሆነ ማለት ነው።
የባንክ ኃላፊዎች የባንክ የስራ ኃላፊዎችን ኑሮና ኪስ ማደላደል ወይ ደግሞ ማደለብ አይደለም ዋና ግቡ። እነሱ የሚጠበቅባቸው ኃላፊነት አለ፣ የባንክ ሴክተሩን የማስተዳደር፣ እሱም በጤነኛ መንገድ እንዲሄድ ይጠበቃል። ብዙ ሀሜቶች ቀደም ብለን እንዳነሳነው የጥቁር ገበያውን ዋጋ set የሚያደርጉት፣ የጥቁር ገበያውን ዋጋ የሚተምኑት የባንክ ኃላፊዎች እስከ መሆን የምንደርስ ከሆነ በተቋም በኩል ሀገር እንዲፈርስ መፈቀድ የለበትም። አንድ ሁለት፣ ቀደም ብለን እንዳልከው ተጠያቂነቱን ጥያቄውንና በጣም ኮስተር ያለ ንግግሩ ከብሔራዊ ባንክ ስለመጣ በጣም አስፈላጊ ነው። ብሔራዊ ባንክ በተለሳለሰ ቁጥር የፋይናንስ ሴክተርና ባንኮች እንደፈለጉ ነው የሚሆኑት። ብሔራዊ ባንክ ኮስተር ባለ ቁጥር ብዙ ነገር ይስተካከላል። ለዚህ ጥሩ ምሳሌ ብዬ የማነሳው የግብፅን መንገድ ነው ብዬ አስባለሁ። ግብፅ በተመሳሳይ ሪፎርም አድርጋ ነበር። እዚህ ሪፎርም ላይ black market ኡን ከሚረብሹ አንደኛው financial institution ኦች ተቋሞች ሆኑ። የፋይናንስ ተቋሞቹ ዶላር አውጥተው ይሸጣሉ፣ ዶላር የለም ይላሉ፣ ዶላርን ከሀገር ይሸሻሉ። ይህን system በደንብ ዘረጋና በጣም ኮስተር ያለ ቆፍጠን ያለ ውሳኔ ሲወስን significant በሆነ way ቀንሷል። Black market ኡን በዚህ መልክ ከቀነስነው ወደ ጥቁሩ ገበያ የሚሄደውን ዶላር ከቆረጥነው ወደ መደበኛ ይገባል። ያኔ ነጋዴው በቀላሉ ዶላር ያገኛል። እንዴት ነው ዶላር አከማችቶ ዶላር የለኝም እያሉ ለነጋዴ መንገር ነው?
እንግዲህ ብሔራዊ ባንኩ በዋናነት እንግዲህ ባንኮች ለሁሉም ደንበኛ fair እንዲሆኑ፣ ሁሉም ኢትዮጵያዊ በእኩል አይን እንዲታይ፣ ሁሉንም አስመጪዎች ሁሉንም ደንበኞቻቸው በእኩል አይን መመልከት አለባቸው። እንግዲህ ብሔራዊ ባንኩ አንድም የውጭ ምንዛሪ አደላደልም ላይ ጥያቄ ይኖረዋል። እነማን ናቸው በይበልጥ የሚያገኙት? አንዳንዱ ሁሉም መስራት አለበት ኢትዮጵያ።
ልክ ነው።
አንዳንዱ ማመልከቻ አመልክቶ ረጅም ወራቶችን ስራ ሳይሰራ የሚቀመጥበት፣ አንዳንዱ ደግሞ በየሳምንቱ የሚፈቀድበት አግባብ ካለ፣ አየህ የውስጥ ግልጽነት የሰፈነበት የ foreign currency allocation policy ብሔራዊ ባንክ ነጻ አድርጌያቸዋለሁ ቢልም ግልጽ ነው። ነፃ አድርጌያቸዋለሁ ቢልም ሀብት ነውና ይህንን ሀብት መልሰህ ስታካፍል የምታካፍልበት ግልጽነት የተሞላው የውጭ ምንዛሪ አመዳደብ ስርዓት ያስፈልጋቸዋል ባንኮቹ። ብሔራዊ ባንክ የድሮዎቹን አንስቷል። አንስቻለሁ ሲል ግን ልቅ ሁኑ እንደፈለጋችሁ ሁኑ ማለት አይደለም። ስለዚህ ሁሉም importer ኦች ከኃላፊነት ጋር ነው።
ከኃላፊነት ጋር ነው።
ሁሉም importer ኦች በእኩል አይን የሚታዩበት፣ ሁሉም ደንበኞች በእኩል አይን በሁሉም ባንክ ላይ መስተንግዶ የሚያገኙበትን መንገድን መፍጠርም አንደኛው አግባብ ነው።
በጣም ልክ ነው።
ልክ ብድር ላይ ባለፈውም ስናነሳ የነበረው ብድር ላይ አሁን ብሔራዊ ባንክ የ concentration risk ን minimize በማድረግ ሁሉም ኢትዮጵያዊ፣ ሁሉም ከባንክ ብድር ሰርቶ ቢዝነሱን ማሳደግ የሚፈልግ፣ ቤት መስራት የሚፈልግ ኢትዮጵያዊ ገንዘብ ማግኘት እንዲችል ከዚህ ቀደም ልቅ ተደርጎ የነበረውን concentration risk ገድበዋል። አሁንም ግን ይቀራል ባይ ነኝ እኔ። Concentration risk ኡ በባንክ ነው የተቀመጠው። ይሄ ማለት ምንድነው? አንድ ባንክ ለአንድ ሰው ከዚህ ያክል percent በላይ እንዳያበድር ነው የሚል ነገር የተቀመጠው። መቀመጥ ግን ያለበት በባንክ አይደለም፣ በዘርፍ ነው። ሁሉም ባንኮች በጠቅላላ ለአንድ ሰው የሰጡት ብድር ራሱ መገደብ አለበት ባይ ነኝ እኔ። Because systemic risk ኡን minimize ማድረግ ከፈለግ፣ overall የባንክ ስርዓት ውስጥ ያለውን ስጋት መቀነስ ከፈለግ አንድ ተበዳሪ በአንድ ባንክ ላይ ያለውን exposure ብቻ አይደለም መቀነስ ያለበት፣ overall ከባንክ ስርዓት ውስጥ ምን ያክል ገንዘብ ወስዷል የሚለው ነገር መታየት መቻል አለበት።
በጣም ጥሩ ሀሳብ ነው።
ያ ሲሆን ነው ገባ ኢትዮጵያ ያላት ውሱን ሀብት ለብዙ ዜጎች የሚዳረስበትን ስርዓት የምትፈጥረው ማለት ነው።
ልክ ነው።
ካልሆነ ግን ብዙ ጊዜ ኢትዮጵያ ውስጥ ያለው ነገር ምንድነው? አንድ shareholder አንድ ባንክ ላይ ብቻ አይደለም ትልቅ አክሲዮን የሚኖረው ወይም influence የሚኖረው፣ በእያንዳንዱ ባንክ ላይ አክሲዮን ያላቸው ብዙ ሰዎች አሉ። ስለዚህ ተጽዕኖአቸው አንድ ባንክ ላይ ብቻ የተገደበ አይደለም። ስለዚህ አሁንም መመሪያው ላይ መታየት የሚኖርብን ነገር ይኖራል ወደፊት።
Oligarchy እንዳይፈጠር።
አመሰግናለሁ።
Oligarchy ከተፈጠረ የፈለጉ ሰዎች state capture ጋር ራሱ ሊደርሱ ይችላሉ።
እውነት ነው። Thank you።
መንገዱ በጣም አደገኛ ነው።
እውነት ነው።
እንደዚህ አይነት system ኦች አዲስና የተለየ ስለሆነ ብሔራዊ ባንክም በጣም consciously ቢያስበው ጥሩ ነው ብለን እናስባለን።
እውነት ነው። ትክክል ትክክል።
ቀላል ነገር አይደለም። እንዲሁ የዚህ ሳምንት ሌላኛው ጉዳያችን ነው። በዚህ ሳምንት ከሰማናቸው ትንሽ ለየት የሚል ብዙ ንግግርም የነበረበት ብዙ ምልልስም የነበረበት የገንዘብ ሚኒስትሩ አህመድ ሺዴ ለሕዝብ ተወካዮች ምክር ቤት ተጨማሪ በጀት እንዲጸድቅ አቅርበው ነበር። 528 ቢሊዮን ብር ነው ተጨማሪ በጀት እንዲጸድቅ ያቀረቡት። ምክር ቤቱም አጽድቆላቸዋል። በብዙ ክርክርም ነበረው እዛ ውስጥ። ጠቅለል ብሎ ግን 528 ቢሊዮን ብር ብዙ ጭማሪ ነው። ያን ያህል የተጋነነ ነው። እንዲሁ ትንሽ ብናየው ደስ ይለኛል። ምክንያቱም ሪፎርም ከመደረጉ በፊት የነበረ በጀት ነው። ሪፎርም ከተደረገ በኋላ ነው ገንዘብ የመጣው። ያን ያህል በጣም እኮ የሚያስገርምና የሚያነጋግር አልነበረም ብዬ ነው።
ቁጥሩን ስናየው because አምና የተያዘው አሁን ሰኔ ዘንድሮ ላይ በጀት ላይ ሲያዝ ወደ 1 ትሪሊዮን የሚጠጋ እቅድ ነበር የተያዘው።
በዘንድሮ በጀት ዓመት ትሪሊየን
ከእቅዱ አንጻር ጭማሪ የተደረገው 50% ነው።
ግማሹ ነው።
ግማሹ ነው። ቁጥሩ አያስደነግጥም ማለት አንችልም። ቁጥሩ ስሰማ ያስደነግጣል። ነገር ግን ምንድን ነው ቁጥሩን justify ያደረጉበት የተከበሩ አቶ አህመድ ሽዴ መንገድ ስትመለከት ወደ 300 ቢሊዮን የሚጠጋ ገንዘብ በቀጥተኛ የበጀት ድጋፍና እንዲሁም ደግሞ በብድር እንዲሁም ደግሞ በእርዳታ አግኝተናል ብለዋል። So 300 ቢሊዮን ብር በእርዳታ ካገኘህ ይህንን ገንዘብን መርሳት እኮ የለብህም። ይሄ የመጣውን ገንዘብ በምን መንገድ ደግሞ ላደላድለው የሚለውም እኮ የተወካዮች ምክር ቤት approval ይፈልጋል፣ Approval ም ይፈልጋል አይደለም።
ማስጨነቅ አለበት።
መንግስት የመጣውን ነገር የጋ ላውለው ለምን ላውለው?
አዎ አዎ
አሁን እንግዲህ ሰዎች ትኩረት የሚያደርጉት ያቺ 200 ተጨማሪ ታክስ ልታስከትል የምትችለዋ 280 ሚሊዮን የምትለዋ ላይ emphasize ያደረጉት እንጂ 300 ቢሊዮን እኮ በቀጥተኛ የበጀት ድጋፍና በእርዳታ የሚገኝ ገንዘብ መሆኑን ሚኒስትሩ ገልጸዋል። እና እሱ ከመጣ የት ጋር allocate ይደረግ የሚለው ነገርም ያሳስባል።
ከታክሱ በበለጠ ቀጥተኛ በጀት ድጋፍና እርዳታ የመጣው በጣም ብዙ ነው።
ይህን ካልኩ በኋላ እንግዲህ አንደኛ የመጣው ገንዘብም የት ጋ ይዋል የሚለውንም አብሮ መታየት ያለት ነበር።
በጣም አስጨናቂ ነው። አዎ ልክ ነው።
So ሁለተኛው ከግብር የመጣው ነገር ምናልባት እዚህ ጋር በፓርላማ ውስጥ የተቃዋሚ ፓርቲ ተወካይ የሆኑት እንግዲህ ዶክተር ደሳለኝም ያነሱት ጉዳይ አለ። ይሄ ነገር የንግዱ ማህበረሰብ ላይ ጫና አያመጣም ወይ፣ ነጋዴው frustrate አድርጓል የሚል ያነሱት ስጋት አለ። ስጋቱ መነሳቱ ትክክል ነው።
አዎ
So ግን ምንድነው ስታስበው ይሄ የ macroeconomic reform ኡ by itself ያመጣው አዳዲስ የገቢ ምንጭም አለ ለመንግስት። መንግስት እንግዲህ በዋናነት ምንድነው የሀገር ውስጥ ሀብት በሀገር ውስጥ ሀብት የ fiscal policy ዋነኛ መሰረት እንዲሆን የሚገባው ታክስ ነው። የሀገር ውስጥ ሀብትን መሰብሰብ፣ የሀገር ውስጥ አቅምን ማጎልበትም ጭምር እንደሆነ በግልጽ የተቀመጠ ነገር አለ። ኢትዮጵያ የሀገር ውስጥ ሀብት የላትም ብሎ መካድ አይቻልም። የመጀመሪያው ነገር because 8.4% የሚያድግ ኢኮኖሚ በእኛ ብቻ ባልነው ሳይሆን እንደው let's be conservative እንሆንና የዓለም IMF ሲያወጣ 6 ነጥብ ምናምን percent ነው የኢትዮጵያ ኢኮኖሚ እያደገ ያለ።
ልክ ነው።
ቀላል የሚባል ኢኮኖሚ አይደለም። 205 ቢሊዮን ዶላር GDP ያለው አገር ነው። የአምናውን እንኳን ስንመለከት ይህን 205 ቢሊዮን GDP ወደ ብር ስንመነዝረው ወደ 25፣ አሁን ባለው የዶላር ምንዛሪ ስንመነዝረው ወደ 25 ትሪሊዮን ነው። ከ25 ትሪሊዮን 25 ትሪሊዮን GDP ያለው ሀገር 1.5 ትሪሊዮን ታክስ መሰብሰብ ማለት የጠቅላላ GDP ውን 6% ማለት ነው።
በብር ነው እንግዲህ የምናወራው።
በብር ነው።
ብዙ የተጋነነ አይደለም።
So ከጠቅላላ ኢኮኖሚ ከሚያመነጨው GDP፣ ከሚያመነጨው አገራዊ የምርት እድገት ውስጥ፣ GDP ማለት እንግዲህ ሀገራዊ የምርት እድገት ነው። ከዛ ውስጥ 6% ለግብር መሰብሰብ አለመቻል የታክስ system ኡን inefficient ያስብለዋል።
ብቁ አይደለም።
አዎ፣ በአፍሪካ አንጻር እንኳን ከ10% በታች ነን እኛ ነው። So የግብር አሰባሰብ ስርዓታችን ማዘመን፣ ለግብር ምቹ ሁኔታ መፍጠር፣ ለሚሰሩ ዜጎች ምቹ ሁኔታን መፍጠር የመንግስት ኃላፊነት ነው እንጂ የሰራ ዜጋ ለሀገሩ መልሶ መክፈል ውለታ መመለስም አይደለም፣ ግዴታው ነው።
እንደተዘረፈ እንደተሰረቀ ማሰብ ትክክል
መቆጠርም የለበትም። ትልቁ ነገር ታክስ ላይ ያለን እይታ ነው መቀየር ያለበት።
መስተካከል አለበት።
አገሬ ከሰጠችኝ መልሼ ልሰጥ ግዴታዬ ነው። ይሄ attitude መጀመሪያ መቀየር አለበት ብዬ አስባለሁ። ለሀገር መልሶ መስጠት ግዴታ የውዴታ ግዴታ ነው እንጂ መከላከያ አገር እንዲጠብቅ እፈልጋለሁ።
ልክ ነው።
በምን ደሞዝ ይከፈለዋል? ሐኪሞች ደሞዛቸው ያንሳል ብዬ እከራከራለሁ። እዚህ ከየት መጥቶ እንዲከፈላቸው እፈልጋለሁ። ግልጽ ነው። ከዚሁ አቅም ያላቸው ከሚሰሩ ከሚያተርፉ ዜጎች በሚከፈል ግብር ነው። የመንግስት ሰራተኞች የመምህራን ደሞዝ የማይከፍሉ ክልሎች አሉና ከየት አምጥቶ ይከፈል? ግብር መከፈል መቻል አለበት። So ግብሩ መጫንም የለበትም። ነጋዴውን እንዳያጎብጥ ጭነትም አይደለም መሆን ያለበት። የሚችለው እንዲከፍል የማይችለው ደግሞ እንዳይጎዳ የሚያደርግ የግብር ሚዛናዊ የሆነ የግብር ስርዓትን መተግበር ነው። So በዛ አንጻር አልተሰራም ነበረ ነው totally እንጂ ኢትዮጵያ አቅም አንሷት አይደለም፣ ወይም ደግሞ ኢኮኖሚው generate ስለማያደርግ አይደለም። መጀመሪያ እዚህ ላይ ተግባቦት ያስፈልጋል። ከዛ በመቀጠል ግን እንግዲህ እነማን ምን ይክፈሉ ነው። ሁሌም እኔ የሚያሳስበኝ ኢትዮጵያ ውስጥ genuine የሆነ ወይም ደግሞ ታማኝ የግብር ከፋይ የሚባለው ተቀጣሪው ነው። ተቀጣሪው ነው። በትክክል በታማኒነት ቀጣሪው በእያንዳንዱ ከሚከፍለው ወር ደሞዝ ቆርጦ ለገቢዎች ስለሚከፍል በትክክል ግብሩን 0% ሳያጭበረብር የሚከፍለው ተቀጣሪ ነው። ከዛ ውጭ ምናልባት ትልልቅ ቁጥጥር ያላቸው ኮርፖሬሽኖች ግብራቸውን በታማኝነት ይከፍላሉ። So ግብርን በታማኝነት መክፈል መጀመሪያ ለምንድን ነው የሚለውን ነገር ማሰብ ያስፈልጋል። ኢትዮጵያ እንድታድግ ከፈለገ፣ ሐኪሞቻችን ደሞዝ እንዲከፈላቸው በቂ ደሞዝ፣ መምህራኖቻቸው በቂ ደሞዝ እንዲከፈላቸው የምንፈልግ ከሆነ ግብራችንን በትክክል መክፈል ነው። እኔ ግብሬን በትክክል ካልከፈልኩ፣ ግብሬን ከሰወርኩኝ ሐኪሙ ለምን ዝቅተኛ ዋጋ ተከፍሎ ተስፋ ሲቆርጥ የኔም contribution አለበት ማለት ነው። ግልጽ ነው። So እኚህ ነገሮች ከቁብ ማስገባት ያስፈልጋል።
ተጨማሪ በጀቱ በጣም ትልቅ ገንዘብ እንደሆነ እኔም እረዳለሁ።
ምናልባት እዚህ ጋር እንደው ሳላቋርጥ እንዲሁ ሀሳቤን ለመቋጨት ያክል ለምሳሌ አዳዲስ የግብር ስርዓቶች ያሳውቋል መንግስት።
ደስ ይለኛል።
ከዚህ ቀደም የቫት ማዕቀፍ ውስጥ ያልነበሩ፣ ጭቅጭቅ ያስነሱ፣ እንግዲህ ብዙ ክርክር አስነስቷል። ተገቢ ነው ወይ አይደለም የሚለው፣ የታክስ ማዕቀፍ ውስጥ ያልነበሩ የፋይናንስ ስርዓቱ፣ ለምሳሌ ባንኮች transaction የሚያደርጓቸው transaction ኖች ቫት እንዲከፈልባቸው ሆኗል። So ከዚህ የሚወጣ ገንዘብም አለ። ቀደም ሲል የነበረው ውስጥ አልተካተተም። Because ይሄ ነገር የወጣው ከበጀቱ ከጸደቀ በኋላ ነው ህጎች የመጡት። ሁለተኛ የዚህ የዶላር ዋጋው በመጨመሩ ምክንያት ብቻ መንግስት የሚያገኘው ገንዘብ አለ። ሌላውን ለምሳሌ የዚህን quarter፣ የዚህን ሩብ ዓመት የታክስ አሰባሰብ እቅዱን ከአፈጻጸሙ ጋር ስትመለከት 103% ያክል አሳክቷል መንግስት።
እሱን ጨምረን እናነሳለን። የበጀቱ ላይ ትንሽ እናንሳና ወደ ታክሱ እንሄዳለን። ምክንያቱም ታክሱና የታክስ መሰብሰቡ መንገዱ ራሱ በጣም ለየት ይላል። በጣም ብዙ ገንዘብ ነው ብዬ አስባለሁ። ተጨማሪ 528 ቢሊዮን ብር ተጨማሪ ሲመጣ በጀት፣ ቀደም ብለህ እንዳልከው የዚህ ዓመት በጀት ግማሹ ነው የተበጀተው፣ almost 1 ትሪሊየን ዶላር ብር ስለነበረ። ሌላው ግን በደንብ ይታሰብ በጣም ደስ የሚለኝ የገንዘብ ሽክርክሪቱ አነሰን በዛ እየቀነሰ እንዳይመጣ፣ ኢንቨስትመንት እንዳይዳከም የ528 ቢሊዮን ብር መንግስት ካዝና ውስጥ የሚቀመጥ አይደለም። የኢትዮጵያ ኢኮኖሚ ውስጥ inject የሚደረግ 528 ቢሊዮን ብር የኢትዮጵያ ኢኮኖሚ ውስጥ inject ሲደረግ stimulate ይደረጋል፣ ወይ ደግሞ በአንተ አገላለጽ ገበያውና ኢኮኖሚ ረጠብ ይላል፣ ኪሳችን ረጠብ ይላል። እንደዛ ሲሆን ቢዝነሱ ኢኮኖሚው ይነሳል ተብሎ ይታሰባል። ለዚህ ነው በጀት ድጎማ ወይ ደግሞ በጀት ጭማሪ ብቻ አይደለም፣ ወደ ኢትዮጵያ ኢኮኖሚ inject የተደረገ stimulate የሚያደርግ የሚያነቃቃ huge ብር ነው ብዬ አስባለሁ። እነዚህን ዘርዘር ሳረግ ሁለት ነገር በጣም በጣም አስገርሞኛል። እሱ ላይ አስተያየት ብትሰጥበት ደስ ስለሚለኝ ነው።
528 ቢሊዮን ብር ተጨማሪ ሲመጣ በዝርዝር breakdown ተሰርቶ ሲቀመጥ ብዙ ጉዳዮች ላይ ይውላል። ከካፒታል ፕሮጀክት ጀምሮ የዕዳ ክፍያ ይመጣል። ሁለቱ ጉዳይ ግን በጣም አሳሳቢ ነው። ከዚህ ጭማሪ ውስጥ almost 50ና ከ50% በላይ ይውላል ተብሎ የታሰበው ለማህበራዊ ድጎማና ለማህበራዊ safety net ነው።
እውነት ነው።
ደሞዝን ጨምሮ ዝቅተኛ ገቢ ላላቸው ሰዎች ይሄ 528 ቢሊዮን ብር በጣም በጣም ይጠቅማቸዋል ብዬ አምናለሁ።
እውነት ነው። እውነት ነው። እንግዲህ ሚኒስትሩም ይህንኑ ገልጸዋል። መጀመሪያ የበጀት ጭማሪውን እንግዲህ በሚያቀርቡ ጊዜ ላይ ሲዘረዝሩ በዋናነት ዝቅተኛ ማህበረሰብ ያለውን ለመደጎም ነው።
ሲዘረዝሩ ልክ ነው፣ ልክ ነው፣
ዘይትን፣ ስኳርን፣ ሩዝን፣ ነዳጅን እንድንደጉም ገንዘብ ድጎማው በጀቱ ይጽደቅልን ነው።
ልክ ነው።
መንግስት የጸደቀ በጀት ከሌለው ከየት አምጥቶ spend ያደርጋል? የደሞዝ ጭማሪውም ለዚሁ ነው። ይሄ በጀት ስላልጸደቀ ነው እስካሁን የዘገየው።
አዎ
በጀቱን መጀመሪያ ማጸደቅ አለበት። Because ሰኔ ላይ በጀት ውስጥ አልተያዘም። So ደሞዝ እጨምራለሁ ካልክ መጀመሪያ ለፓርላማው አቅርበህ approval ማግኘት መቻል አለብህ።
yes
So ይህንን ያደረጉት ወደ 100 ምናምን ቢሊዮን ብሩ ከደሞዝና ከጥቅማ ጥቅም ጋር በተገናኘ የሚከፈል ክፍያም ነው።
አዎ
ስለዚህ ደሞዝ ጭማሪ ይኑር ካልክ መንግስት ደግሞ ተጨማሪ በጀት አይጨምር ብለህ ሁለቱም ማስታረቅ አይቻልም። So አንደኛው ለደሞዝ ጭማሪ ነው ወደ 100 ቢሊዮን ብር ገደማ።
ልክ ነው።
ከዛ ለማህበራዊ ድጎማው ደግሞ 200 ምናምን ሚሊዮን አለ፣ 300 ምናምን ሚሊዮን።
ድጎማ አለ፣ ማህበራዊ safety net አለ። አዎ
So ከዛ ውስጥ ምናልባት የተወሰነውን ለውጭ ዕዳ ክፍያና እንዲሁም ደግሞ አንዳንድ የተጀመሩ ካፒታል ፕሮጀክቶችን ለመደጎሚያ ወደ 10 ቢሊዮን አካባቢ ተመድቧል። ከዛ ውጭ ግን አብዛኛው ገንዘብ መልሶ ለማህበራዊ ግልጋሎት የሚውል ታችኛው ማህበረሰብ የሚደጉም ለድጎማ የሚውል ነገር ነውና እንደው በጣም criticize የሚደረግ ነገር አይደለም።
የሚውል ነው።
ቢወሰድም ተመልሶ መደጎሚያ ቫት የሚከፍለው አቅም ያለው ሰው የገዛው ሰው ቫት ይከፍላል።
ልክ ነው።
ታች ያለው ማህበረሰብ ደግሞ ዘይት፣ ስኳር፣ የየዕለት ፍጆታዎቹ ይደጎሙለታል ነው። So ገንዘቡ የት ላይ ይውላል የሚለውን ማየት ያስፈልጋል።
መታሰብ አለበት። የኢትዮጵያ ኢኮኖሚ ላይ ይመጣል፣ ዝቅተኛ ገቢ ላላቸው ሰዎች ጋር ይውላል።
እውነት ነው።
ቀደም ብለን እንደተባለው 528 ቢሊዮን ብር ከግማሽ በላይ የሚውለው ዝቅተኛ ገቢ ላላቸው ሰዎች ነው።
ትክክል።
ማህበራዊ safety net፣ ማህበራዊ ድጋፍ፣ መሰረታዊ ሸቀጦችን ለመደጎም እንዴት እንችላለን?
እውነት ነው።
Normally ዕለት ተዕለት በጣም ብዙ የእርዳታ የምግብ ፕሮጀክቶች አሉ። ማህበራዊ ድጎማ የሚባለው እሱ እንዴት ይውላል?
እውነት ነው።
እነዚህ ሁሉ የዚህ part ና አካል ናቸው። ያን ያህል በጣም ብዙ የሚያከራክር አልነበረም።
እርዳታዎችም እየገቡ እንደሆነ እየሰማ ነው። በጀት deficit ይኖራል። መጀመሪያም ሲያዝ የመጀመሪያው እቅድ deficit ነበረው።
ልክ ነው። አዎ
ግን ያልተጠበቁ እርዳታዎች የበጀት ድጎማዎችም እየመጡ ነው እና በጣም እንትኑ የንግዱ ማህበረሰብ ማስጨነቅም ማስፈራራትም አያስፈልግም።
እየመጡ
የንግዱ ማህበረሰብ በተለይ የሂሳብ ስርዓት ይዞ ሂሳቡን በአግባቡ ይዞ የሚሰራ ነጋዴ፣ ገቢና ወጪውን በትክክል በሰነድ አስደግፎ የሚሰራ ነጋዴ ባቀረበው ሰነድ ነው ግብሩን የሚከፍለውና በጣም ትልቅ ስጋት እንዳለ ተደርጎ መናፈሱ ልክ ነው ብዬ አላስብም።
ሚዛን አዎ ያን ያህል አይቸ ከታክስ ጋር በተገናኘ ካነሳህልኝ አይቀር የገቢዎች ሚኒስቴር በ4 ወር ውስጥ 312 ቢሊዮን ብር ሰብስቤያለሁ አለ።
እውነት ነው።
ዓመታዊ እቅዱ 1 ትሪሊየን ብር ነው። አጠቃላይ የ fiscal policy መንግስት ወጪውና ገቢው ተመጣጠነ ወይ? አንድ ሁለት ደግሞ ነጋዴው ላይ ጫና እየመጣ ነው ወይ? ቀደም ብላ ያነሳቸውን ትንሽ ጨማምረን አጭር ነገር ብናነሳ ብዬ ነው።
ዘንድሮ ላይ የተከፈለው ግብር ሲጀመር የአምናው ነው። በተለይ አሁን እስከ ጥቅምት 30 ድረስ የከፈሉት ምንድን ነው ስሙ የትርፍ ግብር አምና እስከ ሰኔ 30 የተሰራውን ነው። ግልጽ ነው። ከዛ ውጭ ምናልባት የተሰበሰቡ እኚህ ቀጥተኛ ያልሆኑ ግብሮች እንደ ቫት ምናምን ግን አሁን ቫት በየወሩ መሰብሰብ ጀምሯል መንግስት።
ልክ ነው።
ቀደም ሲል ሁለት አይነት አሰራር ነበር፣ በየወሩና በየሶስት ወሩ። አሁን ግን በየወሩ መሰብሰብ ጀምሯል። በቀጥተኛ ያልሆኑ ግብሮች እንደዚህ እንደ income tax ከሰራተኞች የሚሰበሰብ ምናምን ጨምሯል።
ልክ ነው።
ከዛ ውጭ ግን አብዛኛው ገንዘብ የተሰበሰበው ከትርፍ ግብር ነውና ትርፉ ግብሩ ደግሞ አምና ከተሰራ ስራ ላይ ነውና የመጣው፣ ግልጽ ነው። አምና ከተሰራው ስራ ላይ ነው የመጣውና የዘንድሮ ጭራሽ ገና impact ኡ አልታየም እንጂ በየጊዜው ቫት እየጨመረ ነው የሚመጣው። Because እንዳልኩ አዲስ በሚተመነው 57 ብር ሲተመን የነበረ እቃ ዛሬ 125 ብር ዋጋ ነው የሚተመነው። ስለዚህ በዛ ላይ መንግስት ተጨማሪ ገቢ እንደሚያገኝ ማሰብ በጣም ቀላሉ ነገር ነው። ግልጽ ነው። 57 ብር የነበረ ጊዜ መንግስት ሲሰበስበው የነበረው ግብርና $1 125 ብር የነበረ ጊዜ የሚሰበስበው ግብር ግብሩ እየጨመረ ነው የሚመጣው። ቫቱ 15% ነው አገኘኝ።
ልክ ነው።
በዚህ ምክንያትም የመንግስት ግብር ሊጨምር እንደሚችል ማሰብ መቻል አለ።
ልክ ነው።
ቫትን ደግሞ ስትመለከት እኮ ተጠቃሚው ላይ የሚተላለፍ ነው እንጂ ነጋዴው በአደራ የሚሰበስበው ገንዘብ ነው እንጂ የነጋዴው ገንዘብ አይደለም።
የአደራ መሰብሰብ አቅቶት መስሎኝ ብዙ የምንከራከር።
ታዲያ ስለዚህ አደራውን ሰብስቦ ለመንግስት ይስጥ በትክክል በአግባቡ ነው እንጂ ሲጀመር የትኛው ነጋዴ ነው ቫትን ሙሉ ለሙሉ ራሱ absorb አድርጎ የሚሰራ?
ግልጽ ነው። ታችኛው ተጠቃሚው ላይ የሚተላለፍ የግብር አይነት ነው። So far የመጡት የቫት እድገቶች፣ የ indirect tax ወይም ቀጥተኛ ያልሆኑ ግብሮች እድገቶች የመጡበት ምክንያት ምንድን ነው? በዋናነት ከዚሁ የዶላር adjustment ጋር የተገናኘ increment ማገኘ እንጂ ገንዘብ መንግስት ማተም የለበትም። ኢኮኖሚው በቂ ገንዘብ እያመረተ ነው። በቂ ገንዘብ እያመጣ ነው። GDP ያችን እያደገ ነው። በዚህ ሁሉ ተግዳሮት ውስጥ እንግዲህ አሁን የብሔራዊ ባንክንም የዚህ የ financial sector stability ሪፖርቱን ብትመለከት የብሔራዊ ባንክን ይሄን ነው ያስቀምጣል። Instability ዎች እያሉ፣ ይሄ ሁሉ የውስጥ ችግሮች እያሉ፣ የ supply chain መቆራረጦች፣ የውስጥ ግጭቶችም እያሉብን እያሳየን ያለው ነገር ጥሩ ነው። ያን ደግሞ ችግራችንን ብንፈታ በይበልጥ ኢትዮጵያ ከግብሯ የምትጠቀምበት፣ ይሄ ነገር ደግሞ መልሶ ለ development ወደ እድገት የሚመጣበት፣ እድገትን ማረጋገጥ የሚቻልበት ነው እንጂ ካልሆነ ግን ለሰራተኛ ደሞዝ ጨምር ብለህ መንግስት ደግሞ እዚህ ጋር የማስተካከያ አያድርግ ወይም ደግሞ የግብር፣ sorry፣ የበጀት ማሻሻያ ጥያቄ አያቅርብ ልትችል የምትችልበት አግባብም አይኖርም። Obviously.
ቀላል ነገር አይደለም። የገቢዎች ሚኒስቴር በ4 ወር ውስጥ 312 ቢሊዮን ብር ሰብስቤያለሁ ሲል በሌላ አገላለጽ እኔ የሚሰማኝ የቀደም ብለን ለማንሳት እንደሞከርነው አመታዊ የግብር መሰብሰብ አለብኝ ብሎ መንግስት የወሰነው 1 ትሪሊየን ብር እንደሆነ ይታወቃል። በ4 ወር ውስጥ ይህን ካመጣ I think አመቱ ሙሉ ብንለጥጠው 75% የመሸፈን ወይ ደግሞ የመሰብሰብ እድሉ በጣም ሰፊ እንደሆነ ያመላክታል ብዬ አምናለሁ። ይሄ ደግሞ ትልቁና የኢትዮጵያ የኢኮኖሚ የዘመናት የኢኮኖሚ ስብራት ብለን የምናምነው በተደጋጋሚ የሚነሳው የበጀት deficit ወይ ደግሞ የበጀት ክፍተት እሱን ይሞላል።
ጉድለት እውነት ነው።
ምክንያቱም የዚህ ዓመት በጀታችን ሲበጀት ከሪፎርሙ በፊት 1 ትሪሊየን ብር ነው አይደል?
እዛ ገደማ 900 ምናምን ሚሊዮን ነው፣ 1 ትሪሊዮን ቢሊዮን ነው፣ 1 ትሪሊዮን በለው።
So 1 ትሪሊየን ገደማ እንሰበስባለን ከተበጀተው በጀት 75% በታክስ ከተገኘ ይሄ በኢትዮጵያ I think ሆኖ የሚያውቅ አይመስለኝም።
ትልቁ ነው የሚሆነው።
አንድ ሀገር በታክስ ሰብስቦ ራሱን ማስተዳደር አለበት ተብሎ ይታመናል።
እውነት ነው።
የበጀተውን በጀት 75% ካገኘ ትልቅ ስኬት ነው ተደርጎ የሚቆጠረው። ሙሉ ለሙሉ በታክስ ቢሰበስብ ከምንም አይነት ጣጣ ራሱን ያድናል ተብሎ ይታመናል።
ልክ ነው።
So የበጀት ጉድለት በጀት deficit ን መሙያ ትልቁ መንገድ ነው ብዬ አምናለሁ። እዚህ መንገድ ላይ ግን ትንሽ ጥንቃቄ ቢወሰድበት ጥሩ ነው ብዬ ማምነው በተወሰኑ መንገድ overstretched እንዳይሆን፣ በጣም እንዳይለጠጥ መታሰብ አለበት።
ትክክል።
አንድ ሁለት ደግሞ እዚህ ውስጥ ኢንቨስትመንትና invest የሚያደርጉ ሰዎችን እንዳይቀጭጩ፣ ማደግ የነበረባቸው እንዳያንሱ፣ invest የሚያደርጉ ሰዎችን እንዳያባረር በጣም መጠንቀቅ ስላለበት ሚዛኑ መጠበቅ አለበት።
ይህን ሀሳብ እጋራለሁ።
አዎ።
በተለይ small እና macro ዎች፣ አነስተኛና ጥቃቅን የሚባሉ ቢዝነሶች ለብዙ ዜጎቻችን የስራ እድል የሚፈጥሩ፣ ብዙ ዜጎችን ጉሮሮ የሚሸፍኑ ናቸው።
ልክ ነው።
የሌሎች ሀገሮችንም trend ወይም ደግሞ የሌሎች ሀገሮችም ላይ ያለውን ልምድ ስናይ አነስተኛና ጥቃቅን የሚባሉትን በመደጎም ነው አይደለምና ብዙ ግብር መጫን ሳይሆን መደጎም ነው። ስለዚህ በተለይ ለዚህ በግምት ትርፍ የሚጫንባቸው፣ በተለይ presumptive taxation የሚባለው በየአመቱ በግምት ስሌት ታክስ እንዲከፍሉ የሚገደዱ ቢዝነሶች ላይ ጥንቃቄ ያስፈልጋል።
አዎ
እነሱ እያደጉ የሚሄዱበትን ማዕቀፍ ነው መፍጠር ያለብን። ለምን እያደጉ ሲሄዱ ነገ ከነገ ወዲያ ትልቅ ግብርን የሚከፍሉ፣ የስራ እድልንም ጭምር የሚፈጥሩ እንደመሆናቸው መጠን እሱ ላይ እንዳልከው ጥንቃቄ መደረግ መቻል፣ burden ኡ እነሱ ላይ እንዳይጫን ነው።
አዎ እንዳይጫን።
ብዙ የሚያገኘው እንደሚያገኘው ይክፈል ነው የሚያገኘው መጠን። ይሄ ነው የኢትዮጵያ የምትከተለውን progressive taxation ነው።
ልክ ነው።
ብዙ የሚያከፍለው ብዙ ይክፈል ነው። ትንሽ የሚያገኘው እንደ አቅሙ ይክፈል ነው። ያ መሆን አለበት። ከዛ በተረፈ ደግሞ ለተቀጣሪዎችም share የምናደርገው ነገር አለ። ለተቀጣሪዎቹ የ minimum wage ጉዳይ የሚታሰብላቸው ብለን እውነት ነው፣
በጣም ብዙ አሳሳቢ ነው። ብዙ ብዙ የሚያከራክር እንደሆነ ይታወቃል። Minimum wage በሌላ ጊዜ ደግሞ በጣም ዙሪያ መለሱን በደንብ ለማየት እንሞክራለን። አከራካሪና በጣም ብዙ ነገር ይፈልጋል ብዬ አምናለሁ።
እውነት ነው፣
በተለየ ሁኔታ ግን ታክስ ደረሰኝ አልቆርጥም የሚል ያልተገባ ክርክር ውስጥ ከመንግስት ጋር መግባት ትክክል አይደለም።
እውነት ነው፣
ከመንግስት ጋር የሚደረገው የታክስና ከታክስ ጋር የተገናኘ ጉዳይ በጥንቃቄ በህግ ካልተመራን በስተቀር ሀገር ያፈርሳል። መንግስትም ኃላፊነቱን ይወጣ፣ ነጋዴም ኃላፊነቱን መወጣት አለበት።
ትክክል ነው፣
ካልሆነ ያልተገባ አይነት ንግግር ከመንግስት ጋር ማድረግ ብዙ የሚያዋጣ አይመስለኝም።
እውነት ነው። እንግዲህ ሰሞኑን የምናየውም የዚህ የግብር ሁኔታ የንግዱ ማህበረሰብ ምናልባት ችግሮች በተለይ ቸርቻሪዎች እና አከፋፋዮች፣ ቸርቻሪዎች በተለይ ችግር ሊገጥማቸው ይችላል።
አዎ አዎ አዎ
ከውጭ ያመጣውን እቃ under invoice አድርጎ የቆረጠለት ሰው ካለ ቸርቻሪው ሲሸጥ አያዋጣውም፣ በትክክለኛ ዋጋ ስላልቆረጠለት።
አዎ ልክ ነው።
So ስርዓት ማበጀት ያስፈልጋል። ስርዓት ማበጀት የ profit mark up ኦችን ጭምር፣ አንድ ከውጭ ሀገር የመጣ እቃ በ average ስንት percent ነው አንድ ነጋዴ የትርፍ ስሌት ሊያስቀምጥ የሚገባው የሚባለው ነገር መታሰብ መቻል አለበት። So አሁን አብዛኞቹ ነጋዴዎች በተለይ በቀደም መርካቶ የነበረውን ውይይት ለመከታተል ሞክሬ ነበር። የሚያነሱት ነገር አከፋፋዮች፣ አስመጪዎች፣ አምራቾች የሚሰጡን ዋጋ እኛ ከከፈልናቸው በታች አድርገው ነው ደረሰኝ የሚቆርጡ። So እኛ ደግሞ የከፈልናቸው ብር ከፍ ያለ ስለሆነ እንሽጥ ብንል በደረሰኝ አያዋጣንም ነው። ትልቁን ቁጥጥር ማድረግ ያለባቸው ትልልቆቹ አሳዎች ጋር ነው። So ግልጽ ነው። መንግስት ትንንሾቹን አሳዎች ብቻ ማሯሯጥ ብቻም ሳይሆን ትልልቆቹ አሳዎች ጋር ቁጭ አድርጎ የሚታወቁ ናቸውና ውይይት ያስፈልጋል። አገራዊ ራዕይን መፍጠር ግልጽ ነው። አገራዊ እይታን መፍጠር ያስፈልጋል። የተወሰነ ፓርቲ ብቻውን ስላደገ አገር አያድግም። ሁሉም ተያይዞ የሚያድግበትን አግባብ ግብርን መክፈል ለምን አስፈላጊነት እንዳለውም ጭምር ማሳወቅና ማስረዳት ያስፈልጋል። ከዛ በተረፈ አሁን አገር ውስጥ ገቢ ስትሄድ የምታየው ብዙ ክርክር ከዚሁ ከ under invoicing ጋር የተገናኘ ነው። So profit 100፣ 200 ሚሊዮን ብር ሽያጭ ያለው ሰውዬ ግብር ሊከፍል የሚያመጣው ግብር አንዳንዴ ሁሌ የማነሳው ነው። ተቀጣሪ ሰራተኞች ከሚከፍሉት በአመት ውስጥ ከሚከፍሉት ያነሰ የሚያመጣ ሰው አለ። 200 ቢሊዮን ብር ሽያጭ ኖሮት። So ቆም ብሎ ማሰብ፣ የማገኘውን ያክል የሸጥኩትን ያክል ከፍያለሁ ወይ ብሎ ማሰብ ያስፈልገዋል ማለት ነው። ስለዚህ እኔ ማስበው ትንንሾቹ አሳዎች ላይ ብቻ መንግስት ማትኮር የለበትም። ትልልቆቹ አሳዎች ላይ ቁጭ አድርጎ awareness መፍጠር፣ መወያየት፣ ከዛ በተረፈ ደግሞ ስርዓት ማበጀት ያስፈልጋል። እንዳልኩ ከውጭ የሚመጣ እቃ በስንት percent profit mark up ነው የሚሸጠው? ስንት ብር እንደሚተረፍብን እናውቃለን እኛ በተለይ ሸማቾቹ፣ ግልጽ ነው። ስለዚህ ዝቅ ባለ የ profit ትመና ተሽጦ፣ ዝቅ ባለ የትርፍ ትመና ተሽጦ የመንግስትን ግብር ለማሳነስ መሞከር ወንጀልነቱ ኢትዮጵያ ውስጥ ብቻ አይደለም፣ ሌላም የሰለጠነውም ዓለም ላይ ወይም ሌሎች ሀገሮች ብትሄድ ይህ tax evasion ወንጀል ነው፣ ታክስ መሰወር ማለት ነው።
ጥላሁን ግርማ የባንክና የፋይናንስ ባለሙያ ነው። በጣም ዘርዘር ያለና በጣም ብዙ ነገር ነው ያነሳነው። በጣም በጣም አመሰግናለሁ ጥላሁን።
Thank you አንዋሪ።
Reform Corner ን ስትከታተሉ ነበረ። የዚህ ሳምንት ዋና ዋና ብለን ያሰብናቸውን ጉዳይ ነው ያነሳነው። ብሔራዊ ባንክ ያወጣውን የ financial stability በጣም በጣም ትልቅ ነገር ነውና እሱን ዘርዘር አድርገን ደግሞ በሌላ ጊዜ እንመጣለን። ባንክ ቤቶችና የባንክ የስራ ኃላፊዎች ላይ የመጣ አስጨናቂ በጣም በጣም ኮስተር ያለ መግለጫ አለና እንዴት ነው እሱ መታየት ያለበት እሱንም ዘርዘር አድርገን ለማየት ሞክረናል። በርካታ ጉዳይ አይተናል። ሀሳባችሁን፣ እውቀታችሁን፣ ስሜታችሁንና የገባችሁን ነገር በጽሁፍ የሀሳብ መስጫ ሳጥን ላይ ብታስቀምጡልን በጣም በጣም ደስ ይለናል። Reform Corner ብለን ዘለግ ያለ የኢኮኖሚና ከኢኮኖሚ ጋር ጉዳይ የምናወራበት ዝግጅት ላይ ከኛ ጋር ስለቆያችሁ ግን በጣም በጣም እናመሰግናለን። ሳስተናግዳችሁ ቆየሁት ግን አንዋር አብራር ነኝ።